ሰበች በእሱ ቸርነት አምናን አልፌ
እጆቻችሁ ወደ ሰማይ ወደ እግዚአብሔር ከፍ አድርጉና worship
ላይ ተደግፌ በበረታው ክንዱ ላይ ተደግፌ
Yes, Father. እናመሰግንሃለን አባት ሆይ።
ዛሬስ ደስ ብሎኝ እዘምራለሁ።
Thank you, Holy Spirit.
የሰማዩን አምላክ አመልከዋለሁ።
ሃሌሉያ ኢየሱስ።
የሰማዩን አምላክ አመልከዋለሁ።
Oh Father, we give you praise.
ከልብ የሆነ ምስጋና ምስጋና ላንተ ይድረስህ እንደገና፣ ዙፋንህንም ያውደው፣ ለእኔ ያረከው ብዙ ነው። ከልብ የሆነ ምስጋና ምስጋና ላንተ ይድረስህ እንደገና፣ ዙፋንህንም ይክበበው፣ ለእኔ ያረከው ብዙ ነው።
Thank you, Jesus. እናመሰግንሃለን አባት ሆይ።
እኔም በተራዬ፣ እኔም በተራዬ ሌሊቱን በሚያነጋው ታብሷል
Thank you, Jesus. ከፍ እናደርግሃለን።
ታብሷል እምባዬ።
ፓላቬና
እልልታን ይዤ ልምጣ እኔም በተራዬ፣ እኔም በተራዬ ቀን ቀጥሮ በሚመጣው ታብሷል እምባዬ፣ ታብሷል እምባዬ።
Oh, yes. እስቲ አክብሩት ጌታን። እልልታ ያለው ማን ነው? ጭብጨባ ያለው ማን ነው?
በጠላቴ ላይ ተዘ ጌታ ቀኝ እጄን ይዞ አሻገረኝ ከእሱ ጋር።
Give him praise. ይገባዋል ክብር፣ ይገባዋል ክብር። ሃሌሉያ።
ታስሮ ተጨነቀ ጠላት።
Oh, we give you praise መንፈስ ቅዱስ።
እኔ ግን እየዘመርኩ ገባሁኝ ወደ ርስቴ።
እናመሰግንሃለን።
ሰላም አለኝ ካንተ ጋር፣ ሰላም አለኝ።
እናመሰግንሃለን። ሰላም አለኝ
ካንተ ጋር፣ ሰላም አለኝ።
ሰላም አለኝ ካንተ ጋር፣ ሰላም አለኝ፣ ሰላም አለኝ
ካንተ ጋር፣ ሰላም አለኝ።
ለመጨረሻ እጆቻችሁ ወደ ሰማይ አምላክ ወደ እግዚአብሔር ከፍ አድርጉና
ካንተ ጋር ሰላም አለኝ።
ሰላም አለኝ በሉት ጌታን።
ሰላም አለኝ ካንተ ጋር፣ ሰላም አለኝ።
ሰላም አለኝ ካንተ ጋር፣ ሰላም አለኝ።
ሰላም አለኝ ካንተ ጋር፣ ሰላም አለኝ።
Thank you, Jesus. እናመሰግንሃለን መንፈስ ቅዱስ። ከፍ እናረጋሃለን ጌታ መንፈስ ቅዱስ።
ሁሉን በሚችለው
ከፍ እናረጋሃለን ጌታ መንፈስ ቅዱስ።
እደገፋለሁ።
ከፍ እናረጋሃለን ጌታ መንፈስ ቅዱስ።
እንደሚኖር ሰው
ከፍ እናረጋሃለን ጌታ መንፈስ ቅዱስ።
ሁሉን በሚችለው
Oh yes.
ተደብቄያለሁ። በአምላክ ጥላ ውስጥ
ምን እሆናለሁ?
በአምላክ ጥላ ስር
ምን ያገኘኛል?
በአምላክ ጥላ ውስጥ
መሸሸጊያዬ። Yes, ኢየሱስ።
በአምላክ ጥላ ውስጥ እድል ፈንታዬ።
በአምላክ ጥላ ስር
ሰላም አለኝ ካንተ ጋር።
ሰላም አለኝ።
ሰላም አለኝ ካንተ ጋር፣ ሰላም አለኝ።
Yes, ኢየሱስ። ኬላባናማ ሳንቶ ፕራዲያና።
ሰላም አለኝ ካንተ ጋር፣ ሰላም አለኝ።
Thank you, Holy Spirit. We give you
ሰላም አለኝ ካንተ ጋር።
እናመሰግንሃለን ጌታ መንፈስ ቅዱስ። ክብር ይሁንልህ፣ ክብር ይሁንልህ፣ ክብር ይሁንልህ፣ ክብር ይገባሃል።
ሰላም አለኝ ሰላም አለኝ። ሰላም አለኝ።
የሰላማችን ምንጭ አንተ ነህ። የደስታችን ምንጭ አንተ ነህ። የረፍታችን ምንጭ አንተ ነህ። አባት ሆይ እናመሰግንሃለን። አባት ሆይ ከፍ እናረጋሃለን። በዚህ ማለዳ ክብር ላንተ እንሰጣለን። ክብር ይገባሃል። ምስጋናችን ይገባሃል። አምልኳችን ይገባሃል። እልልታ ጭብጨባችን ይገባሃል። ጌታ ሆይ we give you praise። በጌታ በኢየሱስ ስም ራሳችንን በፊትህ እናስገዛለን። አንተ ልትልቅ እኛ ደግሞ ልናንስ ይገባል። ከአንተ ልንሰማ፣ አንተን celebrate ልናደርግ፣ ድምፅህን ልንቀበል፣ ምሪትን ልንቀበል በፊትህ አለን። በጌታ በኢየሱስ ስም በህልውና ባርከን። ድምፅህ ይሰማን።
በጌታ በኢየሱስ ክርስቶስ ስም መንፈስ ቅዱስ ሆይ፣ we honor your presence። መንፈስ ቅዱስ ሆይ፣ በአእምሮዬ አስብ፣ በአንደበቴ ተናገር፣ በእጆቼ ንካ። ይህ ማለዳ ለአንድ ሰው የነጻነት ማለዳ ይሁን። ይህ ድምፅ የነጻነት ድምፅ ይሁን። የእረፍት ድምፅ ይሁን። የፈውስ ድምፅ ይሁን። የመሻገርና የማለፍ ድምፅ ይሁን። እግዚአብሔር ሆይ፣ ስጋችንን አስገዝተን፣ መንፈሳችንን ከፍተን፣ ነፍሳችንን አዘን በጌታ በኢየሱስ ስም ድምፅህን እንሰማለን። Thank you for your presence። እስቲ ለእግዚአብሔር ክብር ስጡ በደንብ አድርጋችሁ። ሃሌሉያ፣ praise God። እግዚአብሔር አምላክ የተባረከ ይሁን። እግዚአብሔር አምላካችን ስለዚህ ጊዜ የተባረከ ነው። የጌታ የእግዚአብሔር መንፈስ በዚህ አለ። አሜን። የእግዚአብሔር presence በዚህ አለ። So you are blessed choir ኦች፣ bless you ሪቾ። የጌታን መንፈስ እንዲሰማን አገልግለውናል። አሜን። በእግዚአብሔር presence ውስጥ እንድንገለገል ማለት ነው። It's a great blessing. You are welcome። ሁላችሁም እንኳን ደህና መጣችሁ። እስቲ ለራሳችሁ በደንብ አድርጋችሁ አጨብጭቡ። ራሳችሁን welcome በሉ። Praise God። ካጠገባችሁ ያለውን ሰው ደግሞ ተዋወቁ። ምናልባት የማታውቁት ሰው ካለ አጠገባችሁ ደህና ነህ ወይ በሉት። የምታውቁትም ከሆነ ሰላም በሉት። እግዚአብሔር አምላክ የተባረከ ይሁን። የጌታ መንፈስ በዚህ አለ። You are all welcome in the presence of God። በኦንላይን ያላችሁ የአገልግሎታችን አጋሮች በሙሉ፣ በተለያየ ዓለም ሆናችሁ ከኛ ጋር ጌታን የምታመልኩ፣ የምታገለግሉ፣ የምትገለገሉ፣ you are welcome። በያላችሁበት ምድር እና ስፍራ እንኳን ደህና መጣችሁ እላችኋለሁ። We consider የእኛ ቤተሰብ እንደሆናችሁ። እግዚአብሔር አምላክ የተባረከ ይሁን። የጌታ መንፈስ በዚህ አለ። አሜን አሜን። የእግዚአብሔር ሕልውና፣ የእግዚአብሔር መገኘት በመካከላችን አለ። አሜን የሚል ሰው አለ? Praise God. So መንፈስ ቅዱስ እንግዲህ ላለፉት almost, I don't know ምን ያህል ጊዜ እንደሆነ ብቻ፣ weeks, maybe 7-8 ሳምንታት በልቤ ውስጥ ያስቀመጠውን ሀሳብ እያካፈልኳችሁ ነው። እግዚአብሔር አምላክ የተባረከ ይሁን። አሜን። ደስ ብሎኝ ነው የእግዚአብሔርን ቃል ማካፍላችሁ በጌታ ጸጋ። And ሁልጊዜ I make sure በልቤ ያለውን ነገር ሁሉ በጌታ ጸጋ ማካፈሌን። ሁልጊዜ የማገለግላችሁ በደስታና ከዛ ደግሞ ሌላ የማገልገል እድል እንደማያገኝ ሰው ነው። አሜን። That's my attitude. I always minister like there is no other day. ሌላ ቀን እንደሌለ። ሃሌሉያ። So ከዚህ ቤት ስንወጣ ሁላችንም ውርድ ከራሴ ተባብለን ነው የምንወጣው ማለት ነው። Done. እግዚአብሔር ደግሞ ሌላ ቀን ከሰጠን it's a privilege። አሜን የሚል ሰው አለ ወይ? ደግሞ ይሰጠናል ጌታ እግዚአብሔር፣ ሌላ season ደግሞ ይሰጠናል። ግን that's the right attitude። መጽሐፍ ቅዱስ ሲናገር እግዚአብሔር የሚሰጥን ወይም በእጅ ላይ የምታገኘውን ነገር ይላል በሙሉ ኃይልህ ምን አድርገው ነው የሚለው? ፈጽመው ይላል። Full force. That's the right attitude። እግዚአብሔርን የማገልገል፣ ለመጨረሻ ጊዜ እንደሚያገለግል ሰው፣ ለመጨረሻ ጊዜ እንደሚሰብክ፣ ለመጨረሻ ጊዜ እንደሚጸልይ፣ ለመጨረሻ ጊዜ እንደሚመጣ ሰው ነው በጌታ መምጣት ያለብን። የህይወት ትልቁ deception፣ የህይወት ትልቁ መታለል ነገ የሚል ነው። That's the greatest deception በሰው ህይወት ውስጥ ያለ፣ ጠላት ሰውን የሚያታልልበትና የሚያሞኝበት attitude ነገ የሚል ነው። ለዚህ ነው መጽሐፍ ቅዱስ ስለ ነገ አትጨነቁ ያለው። Because ነገ የእናንተ አይደለም ይላል። Don't worry about tomorrow። ስለ ነገ መጨነቅም የለባችሁም። ለነገ ብላችሁ የምታሳድሩትም ነገር መኖር የለበትም። Praise God። እግዚአብሔር በሰጠን opportunity እግዚአብሔርን በሙሉ ኃይላችን እናገለግላለን። ዛሬ የተባለ ቀን አለ። And this is our day for freedom። አሜን። የነፃነታችን ቀን መቼ ነው? መቼ ነው? አልሰማችሁም? Praise God። የእረፍታችን ቀን መቼ ነው? ዛሬ ነው። It's today። እግዚአብሔር ለዘመናት በልባችን ውስጥ ከቆየ፣ በህይወታችን ላይ ከቆየ ነገር የሚገላግለን መቼ ነው? ዛሬ ነው። It's today። አንዳንድ ሰው እንደዚያ ነገ ይላል። ነገ ጸልዩልኝ፣ ነገ እመጣለሁ፣ ነገ አገልግሉኝ። No, no, it's today። Praise God። ፈርዖን አንድ ጊዜ ምንድን ናቸው እነዛ ቤቱ የገቡት የነበሩት? The frogs፣ እንቁራሪት፣ yes፣ እንቁራሪት በጠቅላላ ቤቱን በወረረው ጊዜ ሙሴን መጣና ጸልይልኝ አለው።
እግዚአብሔር መቼ ነው እነዚህን እንቁራሪት እንዲወስድልህ የምትፈልገው ሲለው ነገ አለ። What a prayer! አንድ የእግዚአብሔር ሰው የጻፈው መጽሐፍ አለ፣ One More Night with the Frogs የሚል። One More Night with the Frogs፣ ከእንቁራሪቶቹ ጋር አንድ ሌሊት ብቻ ጨምርልኝ መርቅልኛል። I refuse ማለት ያለባቸው ነገ አለ። One more night with the frogs። የብዙ ሰው attitude ያ ነው። ነገ ነገ እንደዚህ ያደርጋል፣ ነገ እንደዚህ ይሆናል፣ ነገ እንደዚህ። መጽሐፍ ቅዱስ ሲናገር እንደዚህ አትበሉ ይላል። ጌታ ቢፈቅድና ብንኖር በሉ አለ አዲስ ኪዳን ራሱ። You don't know what's going to happen tomorrow. Now ተአምራታችን እግዚአብሔር ዛሬ ይሰጠናል። አሜን የሚል ሰው አለ ወይ? እግዚአብሔር አይኖቻችንን ዛሬ ይከፍታል። እግዚአብሔር ፈውስን ዛሬ ይሰጠናል። አሜን። ከእግዚአብሔር ጋር መንገዳችን ተራርቆ ከሆነ ዛሬ ከእግዚአብሔር ጋር መንገዳችን ይስተካከላል። It's today. Praise God. So ሁልጊዜ attitude ኣችን መሆን ያለበት ያ ነው። እግዚአብሔርን ስናገለግል ለመጨረሻ ጊዜ እንደሚያገለግል ሰው፣ ለመጨረሻ ጊዜ እንደሚኖር ሰው። That's why ይሄ አመለካከት ውስጣችሁ ከመጣ you will be careful ስለምታደርጉት ነገር፣ ስለምትሆኑት ነገር፣ ስለምትጣሉት ጠብ ራሱ attitude ኣችሁ ይቀያየራል። Praise God. ዛሬ ብቻ ነው የምትኖረው ቢባል ሰው ከማንም ጋር አይጣላም። Do you know that you don't fight any because worth አያደርግም። ብሬን መልስልኝ እያለ የሚጣላ ሰው ዛሬ ብቻ ነው እኮ የምትኖረው ከተባለ በቃ አይቶ ነው የሚለው። በሰማይ አገኘዋለሁ፣ ፈጣሪ ይመልስልኛል። Because ዛሬን ብቻ ማሰብ is the greatest wisdom። የብዙ ሰው ህይወት በ deception የተሞላው በነገ ነው። ተስፋ አታርጉ እያልኩ አይደለም። ነገር ግን ኃይል ባለን ጊዜ እግዚአብሔር በዛ ጊዜ መጽሐፍ ቅዱስ ሲናገር በጉብዝና ወራት፣ የጉብዝና ወራት መቼ ነው? ዛሬ ነው፣ ነገ አይደለም። Praise God. So የእግዚአብሔር ብርሃን ወደ ህይወታችን ሲመጣ ልባችንን መክፈት አለብን። አሜን የሚል ሰው አለ? Praise God. የእግዚአብሔር መንፈስ በዚህ አለ። በአምልኮ ውስጥ አገልግሎናል። በቃሉ ወደኛ ይመጣል። ከዛ ደግሞ እንጸልያለን። We'll receive light። ዛሬ የተለየ ቀን ይሆናል። እስቲ አሜን በሉ እስቲ። እስቲ ዛሬ በሉ እስቲ፣ ይሄ ቀን የኔ ቀን ነው። Praise God. አሜን። ሌላ ቀጠሮ አልይዝም ለነጻነት። This is my day. ሃሌሉያ አሜን። This is my day. So ላለፉት 8 9 ሳምንታት፣ I don't know how many weeks፣ መንፈስ ቅዱስ የሰጠኝን መልእክት እያካፈልኳችሁ ነው። ስለ blessing፣ ስለ እግዚአብሔር በረከት፣ የበረከት ኪዳን እያልን፣ የበረከቱ አስፈላጊነት እያልን፣ በዛ ስር ደግሞ subtitle ኦችን እያነሳን እየተነጋገርን ነበረ። So ዛሬ ደግሞ the wisdom of the blessing የሚለውን ባለፈው ሳምንት ስለ sacrifice አውርተናል። የበረከት ጥበብ አንዱ ምንድን ነው? መስዋዕትን የማድረግ ጥበብ ነው በሚል ሀሳብ 2 ሳምንት አይተናል። ዛሬ ደግሞ የምናየው ሀሳብ ምንድን ነው? The understanding of the blessing፣ የበረከቱ መረዳት፣ understanding። ይህንን wisdom ነው የምናየው። The necessity of the blessing በሚለው ስር ነው ይህን ሁሉ እያየን ያለ ነው። እንግዲህ ርዕሱ ሰፊ ስለሆነ subtitle ኦች አሉት። ንዑስ ርዕስ አለው፣ ከዛ ርዕስ አለው። So የዛሬው subtitle ኣችን የበረከቱ መረዳት፣ የበረከቱ understanding። You see, መረዳት በመንፈሳዊ ጉዟችን ላይ እጅግ በጣም important የሆነ መንፈሳዊ ሀሳብ ነው። Understanding, to understand how spiritual things work. You see, በህይወታችን ላይ በስጋውም ዓለም በመንፈሳዊም ዓለም መረዳት ትልቅ ዋጋ ያለው ነገር ነው። To understand things. ሃሌሉያ። የብዙ ሰዎች ስኬት የሚወሰነው ባላቸው መረዳት ልክ ነው። የአንዱ ሰው ስኬት ከሌላው ሰው ስኬት የሚለየው ባለው understanding ልክ ነው። So our understanding is very important. በመንፈሳዊ ጉዟችን ላይ መንፈሳዊ ነገር መረዳት በጣም important ነው። ለዚህ ነው እግዚአብሔር አምላክ በአዲስ ኪዳን ላለን ለእኛ መንፈስ ቅዱስን የሰጠን። ምክንያቱም መንፈስ ቅዱስ የመረዳት መንፈስ ነው። Holy Spirit is the spirit of understanding. ሃሌሉያ አሜን። ኢሳይያስ 11:2 የእግዚአብሔር መንፈስ የጥበብና የማስተዋል መንፈስ። የእግዚአብሔር መንፈስ Holy Spirit ምንድን ነው? የጥበብና የማስተዋል፣ የምክርና የኃይል፣ የእውቀትና እግዚአብሔርን የመፍራት መንፈስ። So መንፈስ ቅዱስ የጥበብ፣ የማስተዋል፣ የምክር፣ የእውቀት፣ የኃይልና ምን አለ? እግዚአብሔርን የመፍራት። እግዚአብሔርን መፍራትና ኃይል ከሚሉት ከሁለቱ በስተቀር አራቱ መንፈስ ቅዱስ የተገለጠባቸው አራቱ መግለጫ ቃላቶች ከ understanding ጋር ነው የሚገናኙት። ማስተዋል፣ ከዛ ጥበብ፣ ምክርና ምንድን ነው የሚለው? እውቀት። King James, New King James Version ሲናገር "The Spirit of the Lord shall rest upon him, the Spirit of wisdom and understanding" ይለዋል። ማስተዋል የሚለውን understanding መረዳት ወይም ደግሞ ጥልቅ መረዳት። ማስተዋል የሚለውን ቃል መጽሐፍ ቅዱስ የተጠቀመው ለምንድን ነው? Because it's deeper understanding ነው። No, it's not just understand, but it's deeper. Praise God. አሜን። You see, ተረድተናል የምንለው ነገር ሁሉ፣ በህይወታችን ላይ ተረድተናል የምንለው ነገር ሁሉ ያንን ነገር በሌላ ጥልቀት የሚረዳ ሰው ደግሞ አለ። አሜን። There is a level of understanding. አውቃለሁ የምትሉትን ነገር በጥልቅ የሚያውቅ ሌላ ሰው አለ። ተገልጦልኛል የምትሉት ነገር የተገለጠለት ሌላ deeper የሆነ ነገር የተገለጠለት ሰው አለ። This is life. Praise God. አሜን። አውቃለሁ የምንለውን ነገር ሌላ የሚያውቅ ሰው አለ። ሃሌሉያ። እኛ የሰው አይን እናይና አይኑ ቀልቷል፣ ደክሞሃል እንላለን። ወይም ደግሞ አይንህ ደፍርሷል፣ በደንብ አልተኛህም እንላለን። ይሄ የእኛ መረዳት ነው። To some extent እውነት ሊሆን ይችላል። ነገር ግን ሐኪም ጋር ስትሄዱ ያይና አይ ደክሞሃል አይደለም የሚለው፣ አንተ ደም መስጠት አለብህ ይላል። Because he sees something else. There's a deeper understanding. ዛሬ ብርሃን እየመጣ ነው። አሜን አሜን። መንፈስ ቅዱስ የመረዳት መንፈስ ነው። He's the Spirit of understanding. መንፈስ ቅዱስ የተሰጠን because በዚህ መንፈሳዊ ጉዟችን ላይ መረዳት የሚባለው ነገር በጣም important ስለሆነ ነው። We need to understand things, እንዴት እንደሚሰራ፣ የእግዚአብሔር መንግስት እንዴት እንደሚሰራ፣ መንፈሳዊ ዓለም እንዴት እንደሚሰራ። ሃሌሉያ። መንፈስ የሰጠን መንፈሳዊ ነገር እንድንረዳ ነው። አሜን የሚል አለ? መንፈሳዊ ጉዟችን ጥልቅ የሆነ መንፈሳዊ መረዳት ይጠይቃል። ተሰብስበን church ከመምጣት፣ church ውስጥ ከመቆየት፣ መንፈሳዊ እንቅስቃሴዎችን ከማድረግ ያለፈ ነው። መንፈሳዊ victory, spiritual victory understanding ይፈልጋል፣ መረዳት ይፈልጋል። ሃሌሉያ። ተስማማን በዚህ? We need more understanding. እግዚአብሔር አደራረጉን ሊያሳየን ያስፈልጋል። መንገዱን ሊያሳየን ይፈልጋል። Because እግዚአብሔር አምላክ ጥልቅ የሆነ አምላክ ነው። You will never finish understanding his ways. መጽሐፍ ቅዱስ እንደዛ ነው የሚለው። መንገዱንና አደራረጉን ለማን አሳየ ይላል? ለሙሴ አሳየው ይላል። ዛሬ እግዚአብሔር ብርሃን ይሰጠናል። He will give us understanding so that በጨለማ እንዳንቀጥል፣ አሜን አሜን፣ በውድቀት እንዳንቀጥል፣ በ struggle ውስጥ ህይወታችን እንዳንቀጥል እግዚአብሔር he will explain something for us. Praise God. ዛሬ የምናገርበት ሀሳብ ነው ብያችኋለሁ። የእግዚአብሔር መንግስት የመረዳት መንግስት። So the understanding of the blessing, የእግዚአብሔርን በረከት መረዳት ወይም ደግሞ የእግዚአብሔር በረከት manifest የሚያደርግበትን መንገድ መረዳት፣ እሱን ነው ዛሬ ትንሽ ጊዜዎች የመናገር ፈልገው። How understanding how የእግዚአብሔር በረከት በህይወታችን ላይ manifest የሚያደርግባቸው መንገዶች አሉ። እነዛም መንገዶች መረዳት አለብን። You see, ቁጭ ብለን እግዚአብሔር የሆነ ነገር አላቆ፣ የሆነ ነገር ፈታቶ፣ የሆነ ነገር ሆኖ ጓዳ ጎድጓዳችንን እስኪገለባበጥ መጠበቅ የለብን። We need understanding. Praise God. Religion ምንድን ነው የሚለን? ሃይማኖት ይኸውላችሁ፣ the dangerous part of religion is that የሆነ ያለንበት situation ከኛ ምንም የሚጠበቅ ነገር የለም። But የሆነ ነገር፣ የሆነ ተአምራት መጥቶ ነገሬ ይፈነቃቀላል፣ ከዛ ያበቃል። Praise God.
የሆነ ውሃ ጠጣለሁ፣ I will be fine። የሆነ ተራራ ላይ ሄዳለሁ፣ የሆነ ነገር ሆናለሁ። የሆነ ዋሻ ውስጥ እገባለሁ፣ ከዛ የሆነ ነገር አገኛለሁ። የሆነ you see, we need to have the understanding። እግዚአብሔር ዛሬ ብርሃን ይሰጠናል። ሃሌሉያ አሜን። So አንድ principle ላሳያችሁ ነው ዛሬ። የጌታ ጸጋ ይረዳናል። አሜን። So ዛሬ ማሳያችሁ ነገር ምንድን ነው? የእግዚአብሔር መንግስት፣ the kingdom of God፣ በእግዚአብሔር መንግስት ውስጥ ከሚሰሩ system ኦች መካከል there is a system፣ የሚሰራ system አለ የእግዚአብሔር መንግስት ውስጥ። So የእግዚአብሔር መንግስት ውስጥ ከሚሰሩ system ኦች መካከል አንዱ ላሳያችሁ ለበረከታችን። በእግዚአብሔር መንግስት ውስጥ actively ከሚሰሩ system ኦች ወይም ስርዓቶች መካከል አንዱ the reward system ይባላል። Reward, reward, praise God. The kingdom of God is a kingdom of reward. በእግዚአብሔር መንግስት ውስጥ ከሚሰሩ system ኦች መካከል the law of reward ወይም ደግሞ the system of reward፣ አማርኛ አግኝቼለታለሁ። አማርኛው reward የሚለውን ቃል ሽልማት ይለዋል። So በእግዚአብሔር መንግስት ውስጥ የሽልማት ስርዓት አለ። የሽልማት ስርዓት፣ the system of reward፣ የሽልማት ስርዓት። ሌላኛው አማርኛ ለዚህ ተመጣጣኙ ወሮታን የመክፈል ስርዓት። በእግዚአብሔር መንግስት ውስጥ ወሮታ አለ። Praise God። ወሮታ ማለት የውለታ ምላሽ ነው። አይደለም እንዴ? Yes። ወሮታን የመክፈል ስርዓት፣ በእግዚአብሔር መንግስት ውስጥ ዋጋን የመስጠት ስርዓት አለ። እግዚአብሔር ለማንም ዋጋውን ሳይሰጥ የሚተው አምላክ አይደለም። Praise God. That's the reward system። በእግዚአብሔር መንግስት ውስጥ የሚሰራውን ነገር ነው እየነገርኳችሁ ያለው። The reward system። አሁን እችን ነገር ነው፣ reward የምትለውን ቃል ከዚህ በኋላ 1000 ጊዜ ሰሟታላችሁ። ከዛ ምን ማለት እንደሆነ ግን ተናግሬያለሁ። Okay፣ የሽልማት ስርዓት፣ reward ስንል ሽልማት ማለት ነው። ሽልማት የሚያዘው ሁልጊዜ ከሆነ ነገር ጋር ነው። ዝም ብሎ ሰው አይሸለምም። ዝም ብሎ የሚሸለም ሰው አለ? የለም። There is no ሽልማት የሚለው፣ ሽልማት is the reward። ከሽልማት በፊት የሆነ ነገር አለ። ከሽልማት በፊት የሆነ የምታልፉበት መንገድ አለ። So reward የሚለው የሽልማት ስርዓት፣ the system of reward ማለት የሽልማት ስርዓት፣ ወሮታን የመክፈል ስርዓት፣ ዋጋን የመስጠት ስርዓት፣ ከዛ ደግሞ ሁላችን የምናውቀው ደሞዝን የመክፈል ስርዓት ማለት ነው። Because ደሞዝ is a reward። ሰው ደሞዝ ሲሰጣችሁ፣ ደሞዝተኛ ከሆናችሁ 30 ቀን፣ 31 ቀን፣ 8 hours, 10 hours, you did something። ከመንገድ ጎትቶ ማንም ደሞዝ አይከፍላችሁም። ከመንገድ ጎትቶ ከሰጣችሁ ስጦታ ነው ወይ ምንድን ነው፣ donation ነው ወይም ደግሞ ሌላ ነገር ነው ወይ ደግሞ የሆነ ነገር ቀብታችሁት ነው። Praise God። የሆነ ነገር አስነክታችሁት ነው እንጂ he's not gonna give you። ደሞዝ የሚገናኝበት ነገር አለ፣ የሰራችሁበት ነው። So remember, you have to understand። ስለ በረከት ነው የማወራው። አሁን ይሄን ከበረከት ጋር ምን ያገናኘዋል ለምትሉ ሰዎች wait for me፣ ታገሱኝ። I'm coming. Praise God, I'm coming። የእግዚአብሔር መንግስት የ reward system ወይም የሽልማት system፣ የወሮታ ስርዓት፣ ዋጋን የመስጠት ስርዓት፣ የደሞዝ ስርዓት የሚሰራበት መንግስት ነው። That's the kingdom of God. That's how the kingdom function። ሰዎች ይህን ነገር አይረዱም። ይህንን ነገር ስለማይረዱ የሆነ ነገር ህይወታቸው መጥቶ እንዲወስደው ይፈልጋል። ያ የሆነ ነገር ከመምጣቱ በፊት you have to understand እግዚአብሔር reward የሚያደርግ አምላክ ነው። እግዚአብሔር react አይደለም የሚያደርገው፣ reward ነው የሚያደርገው። Praise God። አሜን አሜን። ሰው በክፉ መንገድ ሲሄድ እግዚአብሔር react አይደለም የሚያደርገው፣ ለዛ ክፋቱ reward ነው የሚያደርገው። ለክፋቱም ይሸለማል። የሚሸለመው ምን እንደሆነ ግን ሌላ ጊዜ፣ አሁን I don't have time። እግዚአብሔር he's not a God who reacts። ምን ማለት ነው? የሆነ ነገር ሲያይ እግዚአብሔር እንዲያረክ እንዲህ ዋጋን ነው የምሰጠው ብሎ react አይደለም የሚያደርገው፣ but reward ግን አለው። የሽልማት ስርዓት አለው።
በአመፅ ለሚሄደውም የሽልማት ስርዓት አለው። ይሸለማል። ምን እንደሚሸለም አሁን ጊዜ የለኝም ብያችኋለሁ። አጥኑ። እግዚአብሔርን ባለመስማት የሚሄደውንም እግዚአብሔር react አያደርግ። እግዚአብሔር he will never react because especially በአዲስ ኪዳን እግዚአብሔር ከቁጣው በርዶለታል። እግዚአብሔር በቁጣ ላይ አይደለም ያለው። በክርስቶስ ኢየሱስ ሞትና ትንሣኤ እግዚአብሔር ከቁጣው ተመልሷል። He's not reacting on anyone። ምንም አይነት የጥፋትና የአመፅ ልክ በህይወታችሁ ላይ ቢገለጥ እግዚአብሔር ለዛ አመፅ react አያደርግም። But he will reward you። Reward ሲያደርጋቸው ሰዎች ግን የሚያደርጋቸው በተለያየ መንገድ ነው። ብርሃን እየመጣ ነው። You are receiving light። ዘፍጥረት 2:16 እግዚአብሔር አምላክ ሰውን፣ you see፣ ሰውን እንዲህ በማለት አዘዘው፣ በአትክልት ስፍራ ውስጥ በሚገኘው ከማንኛውም ዛፍ ፍሬ ትበላለህ፣ ነገር ግን መልካምና ክፉ የሚያሳውቀውን ዛፍ አትበላም፣ ምክንያቱም ከእርሱ በበላህ ቀን ምን ታደርጋለህ? ሞትን ትሞታለህ። There is a reward። ለምታደርገው ነገር ሁሉ ምን አለው? የሽልማት ስርዓት ይጠብቅሃል አለው። Praise God። እግዚአብሔር እንደዛ ነው። ገና ከአዳም ጋር ሲጀምር እንደዚህ ነው። ይሄንን አትበላም አለው። ከበላህ ግን something will come. You see፣ ብዙ ጊዜ እግዚአብሔር ዋጋን የሚመልስ እንደሆነ የማናምነው ወይም ደግሞ ይሄ system የማይገባን ለምንድን ነው? Because sometimes እግዚአብሔር ዋጋን የሚመልሰው ወዲያው አይደለም። You see፣ የእግዚአብሔር የ reward system sometimes immediately ነው፣ but most of the time ምንድን ነው? Eventually ነው። ቀስ ብሎ ነው የሚመጣው፣ ወዲያው አይደለም። ብዙ ጊዜ ለዚህ ነው እግዚአብሔርማ ይሄን ሰውዬ ዋጋውን ይሰጠዋል ብለን ሰውየው 10 ዓመት በሰላም ይኖራል። አይ በቃ አልሰጠውም እንላለን። እኔን ነው የሰጠኝ እንላለን። Because እና እኛ በምንፈልገው መንገድ አይደለም ዋጋው የመጣው። Because የእግዚአብሔር መንግስት የ reward system immediately የሚሆንበት ጊዜ አለ። But አብዛኛውን ጊዜ eventually ነው፣ ቀስ ብሎ ነው። You don't even know መቼ መቼ ስራው እንደጀመረ ራሱ አታውቁትም። You don't know። ለዚህ ነው አንዳንድ ሰው ብትጸልዩ ብትጸልዩ ብትጸልዩለት ብትጸልዩለት የሆነ የማይለቅ ነገር አለ። ለምን? ለብዙ ዘመን set up የተደረገ የ reward system አለ። ለብዙ ዓመት የተጠራቀመ የ reward system አለ። ያን የ reward system መስበር sometimes not easy። ገላትያ 6:7፣ አትታለሉ፣ እግዚአብሔር አይዘበትበትም። ሰው የሚዘራውን ያንኑ ምን ያደርጋል? Why? Because the kingdom of God is the kingdom of reward። ሰው የሚዘራውን ምን ያደርጋል? በስጋ ምኞት የሚዘራ አለ፣ ለመርካት የሚዘራ ከስጋ ጥፋትን ያጭዳል። መንፈስ ለማስደሰት የሚዘራ ግን ከመንፈስ ዘላለም ሕይወት ያጭዳል። በጎ ነገር ከማድረግ ምን አንበል፣ አንታክት። ተስፋ ካልቆረጥን አለ። Because የ reward system ኡ ወዲያው ላይመጣ ይችላል። በአንድ ቀን ላይሆን ይችላል። ሰዎች እግዚአብሔርን በማገልገል ውስጥ ልባቸው የሚዝልበት አንዱ ምክንያት እግዚአብሔር ዋጋ ያልሰጣቸው ስለሚመስላቸው ነው። የእግዚአብሔር ቃል ግን እንደዚህ አለ፣ ካልዛልን አለ እግዚአብሔር እንደሆነ አለ He's a God of reward። እግዚአብሔር ደሞዝን የሚከፍል አምላክ። አሜን የሚል ሰው አለ? እግዚአብሔር ወሮታን የሚከፍል አምላክ። The time will come. The time will come. The time will come. ሰዎች በረከትን enjoy እያደረጉ ካያችኋቸው you don't know መቼ ያን ዘር እንደዘሩት። Not accident። ተስፋ ካልቆረጥን ጊዜው ሲደርስ መከሩን ምን እናደርጋለን? እናጭዳ። ምን ማለት ነው? Definitely የመከር ጊዜ አለ። ሃሌሉያ አሜን። ዕብራውያን 6:10 እግዚአብሔር አመፀኛ አይደለም። እስቲ አሜን የሚል ሰው አለ? እርሱ ስራችሁ እንዲሁም በፊቱ ሆነ አሁን ቅዱሳን በመርዳት ስለ ስሙ ያሳያችሁትን ፍቅር ምን አያደርግም? አይረሳም። እግዚአብሔር መንግስት ውስጥ የሚሰራ ስርዓት አለ። Don't forget። የምን ስርዓት? የሽልማት ስርዓት፣ ወሮታን የመክፈል ስርዓት፣ ደሞዝን የመክፈል ስርዓት፣ በጊዜው ነገሮችን የማስተካከል ስርዓት በእግዚአብሔር መንግስት ውስጥ ይሰራል። Praise God። ለዚህ እኮ ነው ይሄ ብርሃን ከገባን ከእግዚአብሔር ጋር የሚኖረን ጉዞ በጣም conscious ይሆናል። We'll walk with him consciously. I'm telling you.
አንዳንድ ሰው ጊዜውን አሁን ሰጥቶ አሁን ነው ከጌታ የሚፈልገው። ያን ጊዜ ጃኬት አውጥቶ ይዘራና በሳምንቱ የታለ suit ኡ ይላል። ሁለት suit አልነበር ጌታ ሆይ፣ የጣሊያን ወይ የቱርክ ብለኸኛል ነበር፣ በቲሸርት ቀረውልህ ይላል። The reward system will come ካልዛልን ነው ግን የሚለው። የእግዚአብሔር መንግስት እንዴት እንደሚሰራ ሲገባን ነው ብርሃን የሚሆንልን። Then we'll know how to do the right things. ዕብራውያን 11:6፣ ደግሞም ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ብዙ ጥቅስ የምጠቅስበት ምክንያት is a very foundational የሆነ መሰረታዊ ነገር ስለምናገር ነው። እሺ፣ ዘፍጥረት ዕብራውያን 11:6፣ ደግሞም ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ምክንያቱም ወደ እግዚአብሔር የሚቀርብ ሁሉ እግዚአብሔር መኖሩንና ለልብ ከሚሹት ዋጋን እንደሚሰጥ። You have to believe that እግዚአብሔር reward እንደሚያደርግ። ከእግዚአብሔር ጋር fellowship የማድረጊያው ቁልፉ አለ እግዚአብሔር ዋጋን የሚመልስ አምላክ እንደሆነ ማመን አለ። If you don't believe this, you are wasting your time. You see, ከእግዚአብሔር ጋር ያለን ጉዞ ይሄንን ባለማመን ከሆነ we are wasting our time። ብዙ ሰው አያምንም። I will prove you. ወደ ጎናችሁ ዞር አትበሉ። Praise God። ምክንያቱም ስለ እናንተ ስለማወራ ስለ ጎረቤታችሁ አለ። Many people እግዚአብሔር ዋጋን እንደሚሰጥ አያምኑ። በአፋቸው ግን ይናገራሉ። ልክ ሲበደሉ ነው እግዚአብሔር ዋጋ እንደሚሰጥ የሚያምኑት። የሆነ ሰው አንጀታቸውን ሲያሳርር እግዚአብሔርማ ይበቀልኛል። Why? የሰው ተራ ሲሆን reward ያደርጋል። ያንቺ ተራ ሲሆንስ? You see, ይሄ consciousness የበረከት consciousness ነው። ሔዋን እንደዚህ አለች፣ አየችና ያንን ፍሬ ምን ብሏል አለ፣ ትሞታላችሁ ብሏል። She didn't፣ ይኸውላችሁ እግዚአብሔር የ reward አምላክ ይሄ system ውስጡ አልገባም። ሰይጣን እንደዚህ አላት፣ ሞትን እንኳን አትሞቱም አለ። She believed it. ሔዋንን ከበረከት ወደ እርግማን transfer ያደረጋት በእግዚአብሔር መንግስት ውስጥ ያለን የሽልማት ስርዓት አለመረዳት ነው። She didn't understand. ኦ ነው እንዲህ አለች። ወደ እግዚአብሔር የሚቀርብ እግዚአብሔር እንዳለ፣ ለሚጠሩት ዋጋ እንደሚሰጥ፣ የጠሩት ቀን እኮ ላይሆን ይችላል የሚሰጠው እግዚአብሔር፣ but he will respond in the mighty name of Jesus። ኧረ ሃሌሉያ! እግዚአብሔር ብለህ ስትጮህ እኮ አሁኑኑ አቤት ላይል ይችላል። Maybe ዝም ያለ ሊመስል ይችላል። Maybe you feel like እግዚአብሔር የሌለ ሊመስል ይችላል። But trust me, eventually he will respond to you. ወደ እኔ ጩህ አለ እግዚአብሔር፣ እኔ ምን አደርጋለሁ? I will respond to you፣ እመልስልሃለሁ። ሰዎች ይሄ ብርሃን ውስጣቸው ያልገባውና የማያምኑት ግን immediately ስላልተመለሰ ነው። የዘራችሁት ነገር immediately እዚህ ቤት 10 ብር ሰጥታችሁ ልክ ከፕሮግራም ስትወጡ 100 ብር የሚሆንላችሁ ቢሆን ኖሮ፣ trust me, church every day ይሁን ነበር የምትሉት። Church ሙሉ ቀን መሆና ይሄ church ሙሉ ቀን፣ ከዛ ስንት ቀን? 7 ቀን። ስራ ምን ያደርጋል? ለምን? Immediately መልስ እየመጣ ነው። አየህ፣ እሱ የካዚኖ system ነው፣ የቁማር system ነው። ሰዎች ከእግዚአብሔር መንግስት አሰራር ይልቅ ካዚኖና ቁማርን ያምናሉ። You know that? ወደ ጎን አትዩ ብያለሁ። ወደ እኔ ብቻ። ዛሬ አይን ወደ እኔ ብቻ ነው እንደዚህ። Praise God. They do believe. They believe that system. የካዚኖ machine reward እንደሚያደርጋቸው ያምናሉ ሰዎች። ይከቱበታል፣ ሽር ይከቱበታል፣ ሽር፣ አይናቸው ደም እስከሚመስል ድረስ። ሰዎች ህይወታቸውን፣ ቤታቸውን፣ ትዳራቸውን፣ ኑሯቸውን they lost it. Why? Because they believe in a system. በሆነ ኮምፒውተር system አመኑ። Do you think ያን system create ያደረጉ ሰዎች, do you think they are stupid? የቁማርን system የሰሩ ሰዎች እንደው የእናንተን ያህል ማሰብ የሚያቅታቸው ይመስላችኋል? I'm telling everyone, do you think እዛ ማሽን ላይ በተቀመጣችሁ ቁጥር ወይ ስልካችሁ ላይ ያን ነገር በተጫወታችሁ ቁጥር do you think ያን system እናንተ beat የምታደርጉት? It's foolishness.
Genius ኦች የተሰራ ነው። በዚህ ዓለም ጥበብ የተሞሉ ሰዎች ሸርክተህ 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 መጨረሻ ላይ አንተን ነው የምትሸረከተው። That's the end of the story. But people believe in that system. የእግዚአብሔር መንግስት አሰራር ደግሞ አለ። Praise God. አያያያያ እግዚአብሔር እንዳለ፣ ለሚጠሩት ዋጋ እንደሚሰጥ፣ ለሚፈልጉት ዋጋ እንደሚሰጥ፣ ለታመኑት ዋጋ እንደሚሰጥ። ኧረ ሃሌሉያ! አሜን፣ አሜን፣ አሜን። ለሚፈልጉት ሁሉ ዋጋ እንደሚሰጥ። There is a system. ሰማይና ምድርን የሚገዛ system አለ። የምናየውን ዓለም የማናየውን ዓለም የሚገዛ የእግዚአብሔር ዓለም ስርዓት አለ። ሃሌሉያ! ያ ስርዓት ካልባረከ ምንም አይባርክህም። ይሄ የእግዚአብሔር ስርዓት ችግርን ካልፈታ የዓለም ስርዓት በፍጹም ችግርን አይፈታ። Never። በህይወታችን ማመን ያለብን ነገር የእግዚአብሔርን ዓለም ስርዓት ነው። እግዚአብሔር የሽልማት ስርዓት ውስጥ ያለ አምላክ። He will reward you in the name of Jesus። አንድ ቀን እስር ቤት ይንኳኳል። አሜን፣ አሜን፣ አሜን። He will knock on your door. Praise God. ያቺ እንደዚህ ያለች፣ አንተ ከኔ ጋር ተኛ፣ ምን ችግር አለ? ቤቱም የኔ፣ ትንሽ ቆይታ ደግሞ ባሌን እንግደለው ነው የምትለው አለም። The system is there. ነገር ግን እንደዚህ አለ፣ በእግዚአብሔር ፊት በደልን አላደርግም አለ። ታዲያ reward system ኡ የት አለ? 1 ዓመት፣ 2 ዓመት፣ 3 ዓመት፣ 10 ዓመት፣ 20 ዓመት ኧረ አስቡኝ አለ። የሚያስብ የለም። But one day የእግዚአብሔር የ reward system፣ ዋጋን የሚሰጥ እግዚአብሔር፣ ኧረ አንድ ሰው አሜን ይላሉ። ደሞዝን የሚከፍል እግዚአብሔር፣ የዓመታቱን ሁሉ አጠራቅሞ የሚመጣ እግዚአብሔር። The season has come. አጣደፉት ይላል። ክብር መጥቶልሃል። ዘመን አልቋል። የባርነት፣ የድህነት፣ የጨለማ፣ የጭንቀት፣ አሜን የሚል ሰው አለ ወይ? የባዶነት ዘመን is not no more። ለምን ሲባል the system of rewarding you፣ የእግዚአብሔር የሽልማትና የዋጋ መክፈል ስርዓት kick in የሚያደርግበት ጊዜ አለ። You see, ሰዎች ይህንን ብርሃን ውስጣቸው ካላስገቡ በዚህ ዓለም system ላይ ይደገፋሉ። የዚህ ዓለም system ወዲያው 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 የሚመስል ነው። ኢየሱስን እንደዚህ ያለው፣ ወድቀህ ብትሰግድልኝ ይህን የምታየው ሁሉ እሰጥሃለሁ አሉ። This is the system of this world. ወድቀህ ብትሰግድልኝ አለ I will reward you, because አጋንንትም የሚሰራው በ reward system ነው፣ ዋጋን በመስጠት ነው። ወድቀህ ከሰገድክ አለው የምታየውን ሁሉ እሰጥሃለሁ። መቼ? Right now, now. You see, የአጋንንት system most of the time immediate ነው፣ ወዲያው። ለእግዚአብሔር ለአምላክ ብቻ ስገድ ተብሎ ተጽፏል። I will keep walking. ጌታ ይህንን reject ሲያደርግ መስቀልን accept እያደረገ ነው። መገፋትን፣ መናቅን፣ መጣልን፣ መገረፍን፣ መገደልን፣ ወደ ሲኦል መውረድን፣ everything። ነገር ግን the system is active. የእግዚአብሔርን ስርዓት የሚያጥፍ የዓለም ስርዓት የለም። If you are faithful, እግዚአብሔርን ከታመናችሁ the season will come. ሃሌሉያ። እግዚአብሔርም ይላል የሞትን ጣር አጥፍቶ አስነሳው፣ ከስምም በላይ ሁሉ የሆነ ስም፣ ጉልበት ሁሉ ለዛ ስም። ሃሌሉያ። ዛሬ ላንበርክክልህ ነበር ያለው። No, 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 at the right time ጉልበት ሁሉ ይላል፣ including ዓለም የኔ ነው ያለውን ጨምሮ ማለት ነው። የኢየሱስን ጉልበት ለማንበርከክ የናፈቀውና የጠየቀው ሰይጣን የሚንበረከክበት ቀን መጣ። እግዚአብሔር እንደዚህ ያለው አሁን አለው ዓለም ብቻ የሚንበረከክልሃል፣ the devil himself, in the mighty name of Jesus። የእግዚአብሔር መንግስት የሽልማትና ዋጋን የመክፈል ስርዓት የሚሰራበት ዓለም ነው። It's directly connected to your blessing። ዛሬ ብርሃን መጣ። አንደኛ ቆሮንቶስ 9:24፣ አንደኛ ቆሮንቶስ 9:24 እንደዚህ ይላል፣ በሩጫ ውድድር የሚሮጡ ብዙዎች እንደሆኑ ሽልማቱን የሚቀበሉ ግን አንድ ብቻ ነው። ስለ እግዚአብሔር መንግስት ስራ ነው እያወራ ያለው። እዚህ በእግዚአብሔር መንግስት ውስጥ የሽልማት ስርዓት አለ ማለት ነው። I'm defending my message. Praise God. አሜን አሜን። የምነግራችሁን ነገር የምነግራችሁ በዘፈቀደ እንዳልሆነ እንዲገባችሁ ነው።
ቃል የምሰጣችሁ so that you will stand on it። ሽልማት የሚቀበል ግን አንዱ ብቻ እንደሆነ አታውቁምን? ስለዚህ አለ ሽልማትን እንደሚቀበል ሰው። Why? Because በእግዚአብሔር መንግስት ውስጥ ሽልማት መቀበል የሚባል ነገር አለ። That's how it works። ሁለተኛ ጢሞቴዎስ 4:6፣ እኔ እንደ መጠጥ ቁርባን መስዋዕት ለመፍሰስ ተቃርቤያለሁ፣ ተለይቼ የምሄድበት ጊዜ ደርሷል። መልካሙን ገድል ተጋድያለሁ። Praise God። ምን አድርጌያለሁ? መልካሙን ገድል ተጋድያለሁ። ሩጫዬን ጨርሻለሁ። ሃይማኖቴን ምን አድርጌያለሁ? ጠብቄያለሁ። የእግዚአብሔር መንግስት የሽልማትና ዋጋን የመክፈል ስርዓት ስላለው አለ ወደፊት የጽድቅ አክሊል ተዘጋጅቶልኛል። I have a reward። ሐዋርያ ጳውሎስ ነው። ይሄ ያልገባው ሰውማ እንዴት ይገረፋል? ይሄ ያልገባው ሰው እንዴት ለሞት ታልፎ ይሰጣል? ይሄ ያልገባው ሰው እንዴት ክብሩን በሙሉ ትቶ ጌታን ያገለግላል? It's not possible። ለካ ምስጢሩ ይሄ ነው። የጽድቅ አክሊል ተዘጋጅቶልኛል። ይህንንም አለ ጻድቅ ፈራጅ የሆነው ጌታ በዚያ ቀን ለእኔ ምን ያደርገኛል? ይሰጠኛል። የደሞዜ ቀን ይመጣል አለ። ደግሞ ለእኔ ብቻ ሳይሆን የእርሱን መገለጥ ለናፈቁት ሁሉ ነው አለ። In the mighty name of Jesus. You see, የእግዚአብሔርን መንግስት የሽልማትና የዋጋ መከፈል ስርዓት መረዳት በህይወታችን ውስጥ እግዚአብሔር የሰጠንን ነገሮች miss እንዳናደርግ ያደርገናል። Privilege ኦችን፣ the privilege is there። Privilege ኡን miss እንዳናደርግ የሚያደርገን ይሄን ስርዓት መረዳት ነው። ይሄን ስርዓት ከተረዳን የእግዚአብሔር ነገር ወደ ህይወታችን እንዲመጣ የሚያደርጉ መንገዶችን መከተል እንጀምራለን። Praise God. There is a reward for everything that you do. ሃሌሉያ አሜን። በአዲስ ኪዳን ምንድን ነው የአዲሱ ኪዳን ዋጋን የመቀበል requirement ካላችሁ እምነትና መታዘዝ ነው። በእምነትና በመታዘዝ ውስጥ እግዚአብሔር ወደ ህይወታችን በረከቱ እንዲሰራ ያደርጋል። አሁን እያወራን ያለነው የበረከቱ መገለጥ ነው። The manifestation of the blessing። የእግዚአብሔር በረከት በህይወታችን ላይ የሚገለጠው እንዴት ነው እያለን ነው? የእግዚአብሔርን የሽልማት ስርዓት በመረዳት ውስጥ ነው። Then the blessing will come። ይሄ ካልገባን ግን ከበረከቱ ዓለም ውጭ ነው because we don't understand how it works። መንፈሳዊ ነገር ሁሉ ቀልድ ነው የሚሆንብን ወይም ደግሞ የማይጨበጥ ነገር ነው የሚሆንብን። Praise God አሜን። ይሄ ብርሃን ሲገባን ስለምንናገረው ነገር ማሰብ እንጀምራለን። ስለምናደርገው ነገር ማሰብ እንጀምራለን። ስለምንሄድበት መንገድ። Why? Because በእግዚአብሔር ዓለም ውስጥ የሆነ ስርዓት አለ። The system is working። ደግሞ አንድ ነገር ልንገራችሁ። You see, የእግዚአብሔር ስርዓት እኛ አወቅነውም አላወቅነውም ተቀበልነውም አልተቀበልነውም መስራቱ ይቀጥላል። It's a principle. It's always working። ለምሳሌ የመሬት ስበት ህግ አለ አይደለም? የመሬት ስበት ህግ ስንቶቻችሁ ፊዚክስ ተመርቃችኋል? በፊዚክስ ሃሌሉያ ብዙ እንደሆናችሁ አውቃለሁ። ለዛ ነው የምጠይቀው እንድታብራሩልኝ ነው። I don't know how many of you። እኔ እንደሆነ ፊዚክስ ሲባል ራሱ ደነግጥ ነበር ገና high school ያ shock ያደርገኛል። We don't know physics። የስበትን ስርዓት አንድ የፊዚክስ ምሁር ወይም ደግሞ ትንሽ ያለውን ሰው ብንነግረው መሬት ስበት እንዴት አድርጎ እንደሚሰራ ይነግረናል። Energy፣ weight ምናምን እያለ ግራ ያጋባናል። ግን ባጭሩ የሚላችሁ ምንድን ነው? ትወድቃላችሁ ነው። ባጭሩ ምንድን ነው? የመሬት ስበት ስርዓት በአየር ላይ መሄድ አይቻልም ነው። No፣ ይሄንን ስርዓት ነው ያልሰማሁም፣ ይሄን ስርዓት እማቀው ነገር የለም ስለማላቅ ከ10ኛ ፎቅ ላይ ነው ወርጄ የምሞክረው ካላችሁ it's up to you። ወርዳችሁ ትሞክራላችሁ። ነገር ግን ከሞከራችሁ በኋላ የምታስረዱት ሰው አይኖርም። Because the system will work. Every system እናንተ ፈለጋችሁ አልፈለጋችሁ፣ አወቃችሁም አላወቃችሁም ይሰራል። Without your knowledge it's working. Praise God. አሜን አሜን። You see, ለምሳሌ ሆዳችሁ ሰውነታችን ውስጥ system አለ አይደለም? የልባችን system አለ፣ የኩላሊታችን አለ፣ የሳምባችን አለ፣ የተለያየ ነገራችን አለ። That system በእኛ you see, it's working አይደለም እንዴ?
እስቲ ልቤን ላዳምጠው የሚል ሰው አለ? ልቤ pump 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 ረጨት አድርግ እስቲ በደንብ የሚል ሰው የለም። The system is just working። ብዙ ጊዜ የምናውቀው ሲቆም ነው። The system is working። የእግዚአብሔር መንግስት አንዳንድ ሰው እንደዛ ነው። እኔ አልገባኝም። ባይገባህም system ኡ ይሰራብሃል። Working on you። አልገባኝም ነበር። Of course። ስለዚህ ዋጋ የምትከፍለው ባልገባህ ጉዳይ ላይ ነው። Then you will pay the price, but you don't understand። ሃሌሉያ። በአዲስ ኪዳን የእግዚአብሔር መንግስት reward system ወይም የሽልማት ስርዓት የሚሰራው በእምነትና በመታዘዝ ነው። እግዚአብሔር አምላክ እምነታችሁንና መታዘዛችሁን ዋጋ ይከፍላል። አሜን የሚል ሰው አለ? እስቲ አሜን። You see, number one፣ ለምሳሌ ምሳሌ ነው የምሰጣችሁ። ደህንነታችሁ፣ ድነታችን ወይም ደግሞ ድነታችን በኢየሱስ ክርስቶስ የማመን ዋጋችን ነው። አይደለም እንዴ? Reward። የዳነው በ reward system ነው። System ምን የሚል system መጣ? ሮሜ 10:8። ነገር ግን ምን ይላል? ቃሉም አጠገብህ ነው፣ በአፍህ ነው፣ በልብህ ውስጥ ነው። የምንሰብከው የእምነት ቃል ይሄ ነው። ኢየሱስ ጌታ ነው ብለህ በአፍህ ብትመሰክር፣ እግዚአብሔር ከሙታን እንዳስነሳው በልብህ ብታምን፣ ይሄንን ካመንክ አለ I will reward you። Reward ኡ ምንድን ነው? ትድናለህ። So ድነታችን ራሱ የእግዚአብሔር ዋጋን የመስጠት ስርዓት ውጤት ነው። You are saved. Why? Because you believed in something. ሃሌሉያ፣ አሜን አሜን። ጥሩ ሰው ስለሆናችሁ አትድኑም። መጥፎ ሰው ስለሆናችሁም ገሃነም አትገቡም። No፣ የሚሰራ system አለ። ያም ደግሞ ኢየሱስ ጌታ እንደሆነ በአፍህ ብትመሰክር፣ እግዚአብሔር ከሙታን እንዳስነሳው በልብህ ብታምን ምን ታደርጋለህ? ትድናለህ። በቃ ሌላ ምንም ጭቅጭቅ የለውም። ትድናለህ ነው። ሃሌሉያ። Because በእግዚአብሔር መንግስት የሚሰራ ዋጋን የመስጠት ስርዓት አለ። ሃሌሉያ። ጌታን ከተቀበልክ ካመንክ በኋላ ምናምን የሚል የለም። ብቻ ትድናለህ አለ፣ ትድናለህ። Praise God፣ አሜን። ብዙ ሰዎች ውስጥ አይምሮ ውስጥ ያለ ነገር አለ። ሰው ደህንነቱን ካገኘ በኋላ ያጣል ወይ ይጠፋል ወይ ምናምን ወይ ምናምን የሚል ነገር አለ። ሃሌሉያ። የእግዚአብሔር መንግስት ስርዓት እንደዚህ ነው። ኢየሱስ ክርስቶስ ጌታ እንደሆነ በአፍህ ብትመሰክር፣ እግዚአብሔር ከሙታን እንዳስነሳው በልብህ ብታምን፣ ምን ነው ፈራችሁ? ትድናለህ አለ። በቃ አለቀ። ትድናለህ። ታዲያ ቀጥሎ እንደዚህ አለ፣ የምትጸድቀው በልብህ አምነህ ነው፣ የምትድነው በአፍህ መስክረህ ነው። አሜን። ይኸው ነው አለ። የእግዚአብሔር መንግስት የ reward system አለ። የሆነ ተራራ ላይ ስትሄድ ትድናለህ አይደለም የሚለው። This is ይሄ አንዳንድ ጊዜ ሰዎች ይቀልባቸውና ሌላ requirement መጨመር ይፈልጋሉ። Because it's too simple. Because ባጠገባቸው ያለው ሰው ሲያዩት መዳን የሚገባ አይደለም። ከዚህ ሰውዬ ጋርማ መንግስተ ሰማያት አብሬ አልኖርም፣ ሰፈር እቀይራለሁ ብሎ የሚያስቡት ሰው አለ። ስለዚህ ይሄ principle ይከብዳቸዋል። But this is the truth። ሰው ደህንነቱን ያጣል ወይ? ሰው ደህንነቱን የሚያጣው በአንድ መንገድ ነው። ደህንነቱን ባገኘበት መንገድ ነው የሚያጣው። ሰው ደህንነቱን የሚያጣው ደህንነቱን ባገኘበት መንገድ ነው። ሰው ከእግዚአብሔር መንግስት የሚወጣው በገባበት በር ነው። በኢየሱስ አምኖ ከዳነ ኢየሱስን ሲክድ ነው የሚወጣው። There is no other way፣ ሌላ መውጫ የለም። The blood of Jesus መስኮቶቹን ይኸው ጉድጓዱን ሁሉ ዘግቶታል። ምንም ሌላ መውጫ የለም። In the name of Jesus። ኢየሱስ እንደዚህ አለ፣ እኔ በር ነኝ አለ። I am the door አለ። ወደ ህይወት የምትገባው በእኔ ነው አለ። There is no other way። ሰው ከዛ ህይወት የሚወጣው በዛ በር ነው። The moment ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ስትክድና እግዚአብሔር ከሞት እንዳስነሳው ስትክድ then you are out. Because የእግዚአብሔር መንግስት የስርዓት መንግስት ነው። There is a principle and a system. ብርሃን፣ ሃሌሉያ። ጽድቃችን የ reward system ውጤት ነው። ለዚህ ነው መጽሐፍ ሲናገር የምትጸድቀው በልብህ አምነህ ነው ነው የሚለው። በልብህ ስታምን በቃ ጸደክ። እኔ ምን ላድርግ? If you are angry፣ በእግዚአብሔር ቃል ነው angry መሆን ያለባችሁ። እኔ ከኔ ጋር እኔ ጠብ አልፈልግም። ሰላማዊ ሰው ነኝ።
I'm telling you፣ በልብህ አምነህ ምን ታደርጋለህ? ትጸድቃለህ። እኔ በጣም የሚገርመኝ ነገር አለ፣ እንደው ልጨምርላችሁ። ሰው ሲመሰክር፣ ጴንጤ ወጥቶ ሲመሰክር እንደዚህ ነው የሚለው። አጫሽ፣ ቃሚ፣ ሌባ፣ ወንበዴ ሲያገኝ እኔ እኮ አጫሽ ነኝ፣ እኔ እኮ ወንበዴ ነኝ ምናምን ሲለው ና ይለዋል። ና፣ ኢየሱስ ይቀበልሃል፣ ና ና ግባ፣ አንተ አጫሽ፣ አንተ ሌባ ና ይለዋል። ከመጣ በኋላ ነው ጠባዩ የሚቀየረው የጴንጤ። ሰውየው እጁን ዘርግቶ ከተቀበለ በኋላ ነው immediately ወደ ኩነኔ፣ ና ሌባ ሆነህ ና ነው ያልኩህ አይደለም? ወንበዴ ሆነህ ና ነው ያልኩህ አይደለም? ሌብነቱን የሚያስቀይረው የእግዚአብሔር ጸጋ ነው። ከውንብድና የሚገላግለው it's the grace of God። የደከመ ባህሪውን የሚቀይርለት የእግዚአብሔር ጸጋ ነው። በሰውየው ህይወት ውስጥ ያለ ባህሪ የድነቱን condition ግን አይቀይረው። It will never change the condition of your salvation። እንደዛማ ቢሆን ኖሮ እግዚአብሔር የሚያድነን ጨዋ ስንሆን ጠብቆ ነበር። ልክ ሱስ ስታቆም አንተ አሁን የእግዚአብሔር ልጅ ነህ። መቼ የጠጣኸው? የዛሬ ሳምንት። በቃ አቆመህ አላለም? Then now you are done። እግዚአብሔር ከነኮተታችን የወሰደን because የድነታችን condition ከኛ ጋር የሚገናኝ አይደለም። በልብህ አምነህ ትጸድቃለህ። ስለ በረከት ነው እየተናገርኩ ያለ። It's a condition። ሃሌሉያ። ጽድቃችን፣ የኃጢአት ይቅርታ የተመጣው በ condition እና በምንድን ነው? በ reward system ነው። ኤፌሶን 1:7፣ በእርሱም እንደ እግዚአብሔር ጸጋ ባለጠግነት መጠን በደሙ በተደረገ ቤዛነት። ሃሌሉያ አሜን። በክርስቶስ ደም አመንክ፣ ኃጢአት ይቅር ተባለ። That's the reward system። አሜን። የእግዚአብሔር ልጅነት የተቀበልነው እንዴት ነው? በጸጋው ነው። Reward ኡ ያ ነው። ኤፌሶን 2:8፣ በእምነትና በጸጋ ድናችኋል። ሃሌሉያ። በምን በምን ዳናችሁ? በእምነትና በጸጋ ድናችኋል። ይህ ደግሞ አለ የእግዚአብሔር ስጦታ ነው እንጂ አለ ከእናንተ አይደለም። It's not yours። ከእናንተ አይደለም። የእግዚአብሔር ልጅ የሆናችሁት የሆነ ነገር፣ የሆነ system ውስጥ ራሳችሁን አስገብታችሁ ነው። ያ system ደግሞ ምን ይባላል? ዋጋን የመክፈል፣ ሽልማትን የመስጠት ስርዓት ውስጥ ነው የገባችሁት። ያም ደግሞ ምንድን ነው? ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ፣ ስለ ኃጢአቴም እንደሞተ አምኛለሁ ስትሉ system መስራት ጀመረ። አንተን ማጽደቅ ጀመረ። የእግዚአብሔር ልጅ ማድረግ ጀመረ። መቀደስ ጀመረ። አሜን የሚል ሰው አለ? The system is working. Praise God. ሃሌሉያ። ፈውሳችን የእግዚአብሔር በክርስቶስ ኢየሱስ ፈዋሽነት ላይ በማመን የምንቀበለው reward ኣችን ነው። It's a reward. It's your healing። ሐዋርያት ሥራ 3:16፣ ይህ የምታዩት ሰው የቆመው፣ ይህ ሰው የበረታው በኢየሱስ ስም በማመኑ ነው። ዝም ብሎ አልበረታም አለ። Praise God። የእግዚአብሔር ዋጋን የመክፈል ስርዓት ሰርቶበት ነው አለ። ምን አረገ? በኢየሱስ ስም አመነ። ከዛ immediately የሆነ system activate ሆነ። ምን የሚል? ዋጋን የመመለስ፣ reward of healing ወደ ህይወቱ ላይ መምጣት ጀመረ። ተነስቶ ቆሞ ስታዩት አለ እድለኛ ስለሆነ አይደለም አለ፣ ጻድቅም ስለሆነ አይደለም አለ። ካለበት ችግር ሁሉ ተገላግሎ ዛሬ ንስሐ ስለገባና ኢየሱስ ክርስቶስን እንደ ግል አዳኙ አድርጎ ሲወስድ አለ ይሄ system activate መሆን፣ it's a key. Praise God. አሜን። ዛሬ አንድ ብርሃን ውስጣችን እየገባ ነው። ይሄን message you have to listen። ይሄን message 10 ጊዜ፣ 15 ጊዜ፣ 20 ጊዜ፣ 25 ጊዜ፣ 30 ጊዜ እድሜ ልካችሁ ብርሃን ወደ ውስጣችን መግባት አለበት። Light። ሃሌሉያ አሜን። የእግዚአብሔር መንግስት ስርዓት እንዳትረሱ። አንዱ የእግዚአብሔር መንግስት ስርዓት ሽልማትን የመስጠት፣ ዋጋን የመክፈል፣ ደሞዝን የመመለስ፣ ወሮታን የመመለስ የእግዚአብሔር መንግስት ስርዓት ነው። በኢየሱስ ክርስቶስ አምኛለሁ ስትል ወሮታን ይመልስልሃል እግዚአብሔር። በስጦታ ያመንክ ይልሃል። በአንዱ በልጄ መስዋዕትነት አምነሃል፣ I will pay you back ይላል እግዚአብሔር። እንዴት ነው የምከፍልህ? ሲኦል አትገባም አንተ። Pray, I will pay you። አሜን አሜን አሜን። ኧረ አሜን በሉ እስቲ።
ሰው ጌታን አልቀበልም ሲል ወይም ደግሞ ከጌታ ጋር አልኖርም ሲል እግዚአብሔር react አያደርግም። ነገር ግን system አለ የሚሰራ። ያ የሚሰራው system የእግዚአብሔር ስጦታ አልተቀበልክም፣ መስዋዕቱን አልተቀበልክም፣ አልፈለግክም ይላል። So ሌላ reward system አለ። ያም ደግሞ ሌላ የጨለማ ዓለም አለ። There is nothing else። እግዚአብሔር ከማንም ጋር እየተከራከረ፣ ከማንም ጋር እየተጣላ፣ ማንንም እየቀጣ አይደለም ያለው። እግዚአብሔር ማንንም አናት አናቴን እኔንማ ጭንቅል ጭንቅላቴን እያለኝ ነው። ይኸው ቤት ክራይ የማይሰጠኝ፣ የታክሲ የማይሰጠኝ፣ የመኪና መግዣ የማይሰጠኝ፣ በቃ እንደው እየኮረኮመኝ እየኮረኮመኝ ቁመቴን መለስ እያለ ነው ከድሮ። እግዚአብሔር ማንንም እየኮረኮመ አይደለም፣ ግን የ reward system ኡ እየሰራ ነው። ሃሌሉያ። አያችሁ፣ እግዚአብሔር በየጊዜው ከአዳዲስ ነገር ጋር deal ቢያደርግ ኖሮ አዲስ ኪዳን አይሆንም ነበር። ሁሌ መላ ይፈልግ ነበር። ሁሌ መላ መላ፣ በቃ መላ ይፈልግ። እግዚአብሔር መላ እየፈለገ he's done, the system is set፣ አለቀ። ሃሌሉያ። የሰለጠነ ሀገር፣ ያደገ ሀገር የሚለየው በምን ነው ካላችሁ system እኮ ነው። ለምሳሌ ያላደገ ሀገርና ያደገ ሀገር ልዩነቱ ምን ነው ካላችሁ system ኡ ነው። ያላደገ ሀገር ስትሄዱ የማይሰራ ነገር ይበዛል። የማይሰራው ነገር ይበዛል። መንገዱ አይሰራም። ቢሮ ስትሄዱ የሚሰራ ነገር የለም። ትልቅ ቢሮ ሄዳችሁ ጉዳያችሁ ልታስፈጽሙ የሆነ ሰውዬ ታሞ ተኝቷል ይሏችኋል። Because there is no system፣ ሰውየው ነው ያለው። እሳቸው ካልፈረሙ ምንም በቃ ያንተ ታሪክ የለም ይለዋል። እስቲ ደውልላቸው ትባላል። የሄዳችሁ ትልቅ ቢሮ ነው። But the system is not working። ያን ሰውዬ ተክቶ የሚሰራ ሌላ ሰው የለም። There is no system። የሰለጠነ ሀገር ስትሄዱ የምታውቁት የሰለጠነ ሀገር ልዩነቱ everything is working። ገና ከአውሮፕላን ስትወርዱ ሁሉ ነገር ይሰራል። ሃሌሉያ። Trolley ው ይሰራል፣ ሬዲዮ ይሰራል፣ መብራቱ ይሰራል። Everything is working. I'm telling you, everything is working። የሆነ ነገር አንድ ጊዜ I don't know where፣ ረስቻለሁ። I think ዳላስ ነው መሰለኝ። Airport ውስጥ ገባውና እኔ ለምጃለሁ። ኪሎዬም ከበዛ ምንም ካለ ባካችሁ ስለ እግዚአብሔር አገልጋይ ነኝ፣ ለልጆቼ ነው፣ ለአያቴ ነው ምናምን እያልኩ ማሳለፍ። ይህ የሀበሻ ባህሪ ነው። የኔን ታሪክ ማወራ መስሏችሁ ታዩኛላችሁ። የእናንተ ታሪክ ነው። It's your story። ከዛ ይዤ ሄድኩኝ ይዤ ሄድኩኝ። አልመዘንኩም፣ አልለካውም፣ ምንም አላልኩም። ልክ check-in counter ኡ ላይ ስደርስ ሰው የለም። መደዳውን ባይ ምንም ሰው የለም። ለካ ራስህ ፓስፖርትን ታስገባለህ እዛ ውስጥ። ከዛ በኋላ scan ያደርጋል ፓስፖርትን፣ ትኬትን ያወጣልሃል፣ እቃህን ታስቀምጣለህ ራስህ። ልክ ከሆነ ኪሎ ይወስደዋል፣ ካልሆነ ይዘህ ትሄዳለህ። በእናትህ የምትለው ሰው የለ፣ በአያትህ የምትለው ሰው የለ፣ ስለ እግዚአብሔር ምንም ነገር የለም። ወደዚህ ባይ ወደዚህ ባይ 500 ግራም ነው ኪሎ እኮ የበዛው፣ system ኡ ነው አለ። ፊቴም ባሳየው ከኢትዮጵያ ነኝ ለማለት። ያደገ አገር ልዩነቱ there is a system። ወይ ትሄዳለህ ወይ ኮተትን አውጥተህ እዛ ትጥላለህ። የሚሰማህም የሚያይ የለ። እኛ ጋር እስከሆነ ስትከራከር በእናትሽ አንቺ ልጅ የለሽም ትላለህ። የልጅ ዕቃ ነው እዚህ ውስጥ ያለ። 150 passenger 2 ሰዓት ይቆማል። Because አንተ አትለቅማ፣ counter ኡ ላይ አለ። You see, የእግዚአብሔር መንግስት system already set የሆነ ነው። ለተክሌ ሲሆን አንድ፣ ለካሲ ሲሆን የሆነ ነገር፣ ለከሊት ሲሆን የሆነ ነገር። ኧረ እግዚአብሔር ሆይ በፊትህ አነባለሁ፣ ይኸው ይኸው ሶፍት አለቀ እያነባው ነው ትለው። እንደኔ እንደዛ እንደ ኪሎ ነው ማለት ሶፍት አለን። በፎጣ ብትጀምር ራሱ እርጥብ ፎጣ እያመጣ ሶፍት ጨርሰ በፎጣ ብትቀጥል the system is not working። ከዛ አንዳንድ ሰው እንደዚህ ይላል፣ አይ ይሄ ነገር አይሰራም፣ በዘይት እንሞክረው፣ በውሃ እንሞክረው፣ በጨው እንሞክረው። በዛ ህብረተሰባችን እዚህ ሁሉ ውስጥ የገባው ለምን መሰላችሁ? Because የእግዚአብሔር መንግስት ስራ ስላልተረዳ። Light። አሜን። I'm almost done። የዛሬው መልእክት በውስጣችሁ ገብቶ ነው የሚቀረው። Your freedom and deliverance።
ነፃነታችሁና ይኸውላችሁ ነፃ መውጣታችሁ ያለው በ reward system ውስጥ ነው። ኢየሱስም በእርሱ ያመኑትን አይሁድ እንዲህ አላቸው፣ በትምህርቴ ብትጸኑ እናንተ በእውነት ደቀ መዛሙርቴ ትሆናላችሁ። ይሄ ነው መንገዱ፣ ይሄ ነው አለ። በትምህርቴ የምትሉ ብትጸኑ፣ this is the action፣ ደቀ መዛሙርቴ ትሆናላችሁ። ከዛ ሶስተኛ እውነትን ታውቃላችሁ። ከዛ አለ እውነት ነፃ ያወጣችኋል አለ። The reward system will work. Praise God. ሃሌሉያ። Freedom, freedom, freedom አትሉም አለ። ፍታኝ፣ ፍታኝ፣ ፍታኝ። Man of God አላቀኝ፣ አላቀኝ፣ አላቀኝ። Set me free, set me free, man of God አትልም። The system will work. እዚህ ትልልቅ ቲቪ ላይ የምታዩት ነገር ልክ እየመሰላችሁ ህይወታችሁን መጨረስ የለባችሁ። Touch me, touch me, touch me, touch me, touch me። ይኸው እስቲ ጥቅስ ላንብብ። ኢየሱስም ያመኑትን አይሁድ እንዲህ አላቸው፣ በትምህርቴ ብትጸኑ በእውነት ደቀ መዛሙርቴ ናችሁ። ከዛስ እውነትን ታውቃላችሁ። ከዛስ the system will work። እውነት ነፃ ያወጣችኋል። አስነኩኝ አስነኩኝ የለም። ይኸው ነው ስብከት የዚሁ ቤት ነው። ጌታ ይባረክ። አሜን። የእግዚአብሔር መንግስት በ reward system ነው የሚሰራው። ይሄንን ለማለት ነው ይሄን ሁሉ የምላችሁ። አደከምኳችሁ። አይ ነው፣ ታገሱኝ። Praise God. ልጨርስ 45 ደቂቃ ቀርቶኛል። I'm almost done. አሜን። Preach አትሉም እንዴ? ነው ከበዳችሁ? የሚቀለው ይሄ አይደለም። ይሄ አይቀልም። አይ ነው የሚቀለው እንደዚህ። ሃሌሉያ። የእግዚአብሔር በረከት and prosperity፣ የህይወታችሁ ብልጽግናና ነፃነት እግዚአብሔርን ከመታዘዝና በእምነት ከመኖር ጋር የተያያዘ ነው። ይኸውላችሁ፣ your prosperity is a reward, your blessing is a reward። እግዚአብሔር ደሞዝ ሲከፍላችሁ ነው prosper የሚያደርጋችሁ። It's ሽልማታችሁ ነው። የምን የሆነ መንፈሳዊን system የማሰራት። ሃሌሉያ። አሜን፣ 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 አሜን። አንድ ነገር ልጨምርላችሁና እንጸልያለን። በበረከታችንና ብልጽግናችንን በተመለከተ ወይም ያንን ነገር በሕይወታችን ላይ ለማሰራት መከተል ያለብን reward system ምንድን ነው? Number one፣ እግዚአብሔር ሕይወታችንን የሚባርክበትና የብልጽግናችን reward የሚመጣበት የመጀመሪያው መንገድ መስራት ነው። እግዚአብሔር he will reward you. When you work, he will reward you. አሜን። Solving other people's problem፣ የሰዎችን ችግር ስንፈታ እግዚአብሔር በብልጽግና ይባርከናል። እግዚአብሔር የእጆቻችንን ስራ ይባርካል። ዘዳግም 28:7 እንደዚህ ነው የሚለው፣ እግዚአብሔር አለ በጎተራህና እጅህ በነካ ሁሉ ላይ በረከቱ ምን ያደርጋል? ከኔ ጋር ተናገሩ። እጅህ በነካው ነገር ላይ፣ እስቲ ከኔ ጋር ተናገሩ። እጅህ በነካው ነገር ላይ በረከቱን ይልካል። Praise God። ምን ማለት ነው? እጅህ የሆነ ነገር ሲነካ እግዚአብሔር will reward you። እጅህ ምንም ካልነካስ ወዴት ይላከው እግዚአብሔር blessing ኡን? ወዴት ነው የሚልከው? እግዚአብሔር በረከቱን የሚልከው እጅህ በነካው ነገር ላይ ነው። ይሄ የሚያወራው ስለ መስራት ይኸውላችሁ፣ ይኸው ሰዎች ተግተውና ጠንክረው ሲሰሩ እግዚአብሔር he will reward you, he will bless you። ስራችሁን ይባርካል። በእጆቻችሁ ስራ ላይ ምን ያደርጋል? በረከቱን ይልካል። Because እግዚአብሔር የሚባርከው እጅህ የነካውን ነገር ነው። ዓይንህ ያየውን አይደለም፣ የተመኘኸውን አይደለም፣ የቋመጥከውን አይደለም። No፣ የነካኸውን። You see፣ መጽሐፍ ሲናገር ስለ ሩት እንደዚህ ይላል። ሩት መጽሐፍ 2 ላይ ሞዓባዊቷ ኑኃሚን በፊቱ ሞገስ አግኝቼ ቃርሚያ የሚያስቃርመኝ ሰው ባገኝ እስቲ ወደ እህል አዝመራው ልሂድ አለቻት። ኑኃሚንም ልጄ ሆይ ሂጂ አለቻት። ስለዚህ እርሷም ወጣች፣ ከአጫጆች ኋላ እየተከተለች በአዝመራው ቦታ ትቃርም ጀመር። Praise God። እንደ አጋጣሚም ትቃርምበት የነበረው አዝመራ የአቢሜሌክ ጎሳ የሆነው የቦኤዝ ነበረ። አለፍ ብዬ ነው የማነብላችሁ። ስለዚህ ቦኤዝ ሩትን እንደዚህ አላት፣ ልጄ ሆይ ስሚኝ፣ ከእንግዲህ ወደ ሌላ አዝመራ ሄደሽ አትቃርሚ። አሁን የእጅሽ ስራ የሚባረክበት season ላይ መጥቷል እያለ ነው። አሜን። This is a prophetic word ለአንድ ሰው። አሜን። ቦኤዝም መልሶ እንዲህ አላት፣ ባልሽ ከሞተ ጀምሮ ለአማትሽ ያደረግሽላትን ሁሉ፣ አባት እናትሽን እንዲሁም የተወለድሽበትን አገር ትተሽ ቀድሞ ከማታውቂ ሕዝብ ጋር ለመኖር እንዴት እንደመጣሽ ነግረውኛል። የወሰድሻቸውን step ኦች አውቃለሁ። ምን አይነት action እንደወሰድሽ አውቃለሁ። Praise God. You've been trying። ይሄ ምን ያህል ጊዜ እንደፈጀ I don't know። አመት 2 ዓመት I don't know። ምን ያህል step ኦች እንደሄድሽ አውቃለሁ። የሚሆነው ነገር ይሄ ነው። ቁጥር 12፣ I love this word። ስላደረግሽ ሁሉ እግዚአብሔር ዋጋሽን ይከፍልሻል። እስቲ አንድ ሰው አሜን ይበል። እስቲ እግዚአብሔር በሉ፣ እስቲ ዋጋዬን በሉ እስቲ ይከፍለኛል። ሃሌሉያ። ሰው አይደለም አለ። ቦዔዝ ነው የተናገረው ይሄን ቃል። እግዚአብሔር ራሱ አለ። አንቺ የወሰድሽው step አለ፣ የሄድሽበት መንገድ አለ፣ የእግዚአብሔር መንግስት ስርዓት አለ። እሱም reward ነው አለም አለ። እግዚአብሔር ዋጋሽን ይከፍልሻል። He will pay you back። በክንፉ ጥላ ስር ለመጠለል የመጣሽበት የእስራኤል አምላክ እግዚአብሔር አለ ብድራትሽን አትረፍርፎ ይመልስልሻል። In the mighty name of Jesus። እግዚአብሔርን ታምናችኋል። እግዚአብሔር ብድራታችሁን ይመልስላችኋል። እግዚአብሔር ብድራታችሁን አትረፍርፎ ይመልስላችኋል። የእጄ ስራ ባዶ ሆነ የምትሉ ሰዎች ዛሬ በእናንተ ላይ ነው የምናገረው። እግዚአብሔር የእጃችሁን ስራ ይባርክላችኋል። He will bless you. He will bless። ዋጋሽን ይመልስልሻል። ሃሌሉያ፣ አሜን አሜን። በሕይወታችን ላይ የእግዚአብሔርን በረከት ብልጽግናን የሚያስለቅቀው ሌላኛው principle እግዚአብሔርን የማገልገል principle ነው። ሃሌሉያ። When you serve him እግዚአብሔር the reward system፣ የ blessing እና የ prosperity reward system በሕይወታችሁ ላይ መስራት ይጀምራል። Serving the Lord። ማርቆስ 10:28 እንደዚህ ይላል። ጴጥሮስም እነሆ እኛ ሁሉን ትተን ተከተልንህ አለው። ኢየሱስም መልሶ እንዲህ አለ፣ እውነት እላችኋለሁ ስለ እኔና ስለ ወንጌል ሲል ቤቱን ወይም ወንድሞቹን ወይም እህቶቹን ወይም እናቱን ወይም ደግሞ አለ አባቱን ወይም ልጁን ወይም እርሻውን የተወ አሁን በዚህ ዘመን ከስደት ጋር ቤቶችን፣ ወንድሞችን፣ እህቶችን፣ እናቶችን፣ ልጆችን፣ እርሻን 100 እጥፍ የማይቀበል በሚመጣውም ዓለም የዘላለም ሕይወት የማይወርስ የለም። በዚህ ዓለም አለ እግዚአብሔርን አገልግለሃል አለ 100 እጥፍ He will reward you አለ። 100 እጥፍ። እስቲ 100 እጥፍ በሉ እስቲ። Come, remember፣ በመጽሐፍ ቅዱስ ውስጥ 100 እጥፍ reward የተጠቀሰባቸው በጣም ጥቂት ቦታዎች መካከል አንዱ ይሄ ነው። Maybe you will never find ከዚህና ከዛ በኋላ ከዘሪው ዘሪው ሊዘራ ወጣ ከሚለው በስተቀር 100 እጥፍ። ለምን? የእግዚአብሔር የ reward system አለ አለ። እግዚአብሔርን አገልግለሃል አለ። የእግዚአብሔር መንግስት አሰራር አለ። ዋጋን የሚከፍልበት ጊዜ አለ። አሜን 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 አሜን። Whatever lose አረኩት ያልከው ነገር ሁሉ ተመልሶ ወደ አንተ ይመጣል አለ። That's the system። ዛሬ አንድ ሰው ብርሃን እየተካፈለ ነው። በሚልኪያስ መጽሐፍ ላይ ቁጥር ምዕራፍ 3 ቁጥር 13 ላይ እንደዚህ የሚል ቃል አለ። በእኔ ላይ ድፍረት ቃል ተናግራችኋል ይላል እግዚአብሔር። እናንተ ግን በአንተ ላይ የተናገርነው ምንድን ነው ትላላችሁ? እንዲህም ብላችኋል፣ እግዚአብሔርን ማገልገል ከንቱ ነው። እርሱን የሚፈልገውን ሁሉ በማድረግ በእግዚአብሔር ጸባዖት ፊት ሐዘንተኞች መመላለሳችን ምን ጠቀመን? አሁን ግን ትዕቢተኞች ብሩካን እንላቸዋለን፣ ክፉ አድራጊዎች ይበለጽጋሉ። ስለ ብልጽግና ነው የሚያወሩት። እግዚአብሔርን የሚፈታተኑም ያመልጣሉ። በዚያን ጊዜ እግዚአብሔርን የሚፈሩ ሰዎች እርስ በርሳቸው ተነጋገሩ። እግዚአብሔር አደመጠ፣ ሰማቸው። እግዚአብሔርን ለሚፈሩ ስሙንም ለሚያከብሩ በእርሱ ፊት የመታሰቢያ መጽሐፍ ተጻፈ። Praise God። እኔ በምሰራበት ቀን እነርሱ የገዛ ገንዘቤ ይሆናል። I will reward them. I will reward them. እግዚአብሔር ለአንድ ሰው እንደዚህ እያለ ነው። እግዚአብሔር ዋጋህን ይመልሳል። ይኸውላችሁ በዘመናችሁ መጨረሻ በጌታ በኢየሱስ ክርስቶስ ስም እጃችሁ ባዶ አይሆንም። አሜን፣ አሜን፣ አሜን። እግዚአብሔርን አገልግላችሁ እጃችሁ ባዶ አይሆንም። በትጋትና በጽድቅ ሰርታችሁ እግዚአብሔር እጃችሁን ባዶ አያደርግም። ክፉ ሰዎች የእናንተን የሆነውን ነገር ወስደው እናንተ እጃችሁ ባዶ አይሆንም። Because የእግዚአብሔር መንግስት አሰራር አለ። እግዚአብሔርን የማገልገል ዋጋ አለ። He will pay you back። አባት የሚያገለግለውን ልጁ እንደሚታደግ እኔም ደግሞ እታደጋቸዋለሁ። I will rescue them. I will preserve them. ሃሌሉያ አሜን። የእግዚአብሔርን በረከትና ብልጽግናን በሕይወታችን ላይ የሚያስለቅቀው የ reward system ሌላኛው honor ነው። To honor። በዚህ ነው የምጨርሰው። To honor። ሃሌሉያ። እዚህ የሆነ ቦታ ላይ ቁጭ ብለን እግዚአብሔር በቃ የሆነ ነገር ያርግልኝ ምንለው ሰው ነገር no, we have to work the system። ሃሌሉያ። ስንሰራ፣ እግዚአብሔርን ስናገለግል፣ እግዚአብሔርን honor ስናደርግ unlock የምናደርገው system አለ፣ የ reward system። ሃሌሉያ። Honor በህይወታችሁ ላይ position ኣችሁ እንዲቀየር ያደርጋል። አሜን። ከእናንተ ከሚበልጥና ከሚልቅ ነገር ተካፋይ እንድትሆኑ ያደርጋችኋል። That's the system። Honor በህይወታችሁ ላይ ከገመታችሁትና ካሰባችሁት በላይ የእግዚአብሔርን በረከት በህይወታችሁ ላይ እንድታዩ ያደርጋችኋል። Unlock የሚያደርገው system አለ። አንደኛ ሳሙኤል 25 ላይ ናባልም ይላል ለዳዊት አገልጋዮች እንዲህ ሲል መለሰ። ናባል ዳዊት እርዳታ ፈልጎ ነው። ታስታውሳላችኋል። ምግብ ላክልኝ፣ እርቦኛል፣ እኔና አብረውኝ ያሉ ሰዎች እርቦናል። ከአንተ ጋር በነበርን ጊዜ ከብትህን አልነካንም፣ አልዘረፍንም። So please reward አድርገን እያለው ነው። Reward us ሲለው ናባል እንደዚህ አለ። ማን ነው የእሴይ ልጅ? ማን ነው ዳዊት? በአሁኑ ጊዜ አለ ከጌቶቻቸው የሚኮበልሉ ብዙ አገልጋዮች አሉ አለ። አቢጊያ ስትሰማ እንደዚህ አለች። Praise God፣ አሜን። Honor። አቢጊያ ግን ጊዜ አላጠፋችም። ቁጥር 23፣ 200 እንጀራ፣ 2 አቁማዳ የወይን ጠጅ፣ 5 የተሰናዱ በጎች፣ 5 መስፈሪያ የጠበሰ እሸት፣ 100 የወይን ዘለላ ዘቢብ፣ 200 ጥፍጥፍ የበለስ ዛፍ ወስዳ በአህዮቿ ላይ ጫነች። አቢጊያም ዳዊትን ባየች ጊዜ ወዲያው በአህያዋ ወርዳ በዳዊት ፊት በግንባሯ ተደፋች፣ እጅ ነሳች። እግሩም ላይ ወድቃ እንዲህ አለች፣ ጌታ ሆይ በደሉ በእኔ ላይ ብቻ ይሁን፣ እባክህ አገልጋይ የተናገረውን አታስብ አለችው ይላል። You see, honor reward ን የሚከፍትበት መንገድ አለው። እስቲ እንነሳ በጌታ ፊት before I finish this. I want to pray for you. Give me 1 minute. Thank you, Holy Spirit. ብርሃን ወደ ህይወታችን መጥቷል። ብርሃን ወደ ህይወታችን መጥቷል። Light። ናባል ምን አለ? ዳዊት ማን ነው? አይደለም? የእሴይ ልጅ ማን ነው? አንደኛ ሳሙኤል 25 እዛ ወረድ ብሎ ቁጥር 38 አይነት ይላል። 10 ቀን ያህል ካለፈ በኋላ እግዚአብሔር ናባልን ቀሰፈው ይላል። That was dishonor። እርሱም ሞተ። ዳዊትም ናባል መሞቱን በሰማ ጊዜ የናባልን ስድብ የተበቀለልኝ እኔን አገልጋዩን ክፉ ከማድረግ የጠበቀኝ እግዚአብሔር ይመስገን። ናባል የሰራውንም ክፉ ነገር በራሱ ላይ መለሰበት አለው። ዳዊትም አቢጊያ ሚስት ትሆነው ዘንድ በመጠየቅ መልእክተኛ ላከባት ይላል። የ reward system መስራት ጀመረ።
የሰነፍ ሚስት የነበረች ሴትዮ የንጉሥ ሚስት ወደምትሆንበት transition ህይወቷን አስገባ። What ካላችሁ honor። ዛሬ አንድ ብርሃን ተካፍለናል። You will never be the same again። እግዚአብሔር ዓይኖቼን ክፈት በሉ እስቲ። Give me light, give me light in the mighty name of Jesus. Oh yes፣ የእግዚአብሔር መንፈስ በዚህ አለ። Pray in the Spirit፣ በልሳኖቻችሁ ጸልዩ። ካላቬና ማንቶ ፕራዲያና ማሳ ሌፕራዲያኖ ሞሶ ቦሮሎ ቬኔ ሜጌሌ። የእግዚአብሔር መንፈስ በዚህ አለ። Pray in the Spirit። እግዚአብሔር የሰማሁትን ብርሃን፣ ወደ ውስጤ የመጣውን ብርሃን በውስጤ መቆየት እንዲችል፣ በመልካም መሬት ላይ እንዲበቅል አድርግልኝ በሉት። ጸልዩ፣ ጸልዩ፣ በልሳኖቻችሁ ጸልዩ። አንድ ደቂቃ ብቻ። ካላዲያኖ ማሳ ፕራላቬኔ ሜሌ ቦራላባ። Oh yes. ሺካላቬኔሜንቶ ፕራዲያና ማሳ ባራላ ባላ ባራ ሌፕራዲያኖ ሞሶ ቦሮሎ ቬኔ ሜጌሌ ቦራላ ባራላ ሺባጋላ ባራላ ባና ማሳንቶ። የእግዚአብሔር መንፈስ እዚህ አለ። Pray, pray in the Spirit. Light, light. You are receiving light. Yes. ዛሬ የምታስከፍቱት የሆነ ስርዓት አለ። የተዘጋውን ነገር የምታስከፍቱበት ብርሃን ተቀብላችኋል። የተያዘውን ነገር የምታስለቅቁበት፣ እየሞተ ያለውን ነገር ህይወት የምታደርጉበት። Yes. In the mighty name of Jesus. ባዶ ከሆነ መጠባበቅ፣ መረዳት ከሌለው መጠባበቅ፣ እውቀትና ማስተዋል ከጎደለው መጠባበቅ ዛሬ ወደ ሆነ ብርሃን ህይወታችሁ ተሸጋግሯል። In the name of Jesus. ወደ ሆነ ብርሃን ህይወታችሁ ተሸጋግሯል። Pray in the Spirit. Oh ሃሌሉያ። ካላቬናማ ሳንቶ ፕራዲያ። የእግዚአብሔር መንፈስ እዚህ አለ፣ ሊፈውስ፣ ነፃ ሊያወጣ፣ ለአንድ ሰው ረፍትን ሊሰጥ የእግዚአብሔር መንፈስ እዚህ አለ። Pray in the Spirit. One minute. Yes. Oh yes. ሃሌሉያ። Yes, መንፈስ ቅዱስ፣ we give you praise. ሃሌሉያ፣ ሃሌሉያ፣ ሃሌሉያ። Yes. የእግዚአብሔር መንፈስ እዚህ አለ። It's working, it's working, it's working. In the mighty name of Jesus. Yes. ሃሌሉያ። መንፈስ ቅዱስ። ዢጋላ ባራ ላባራ ላባራ ፓላዲያኖ ማንቶ ፕሮሎቬኔ ሜጌሌ ቦራ ኬላዲያኖ ሞሶ ፕሮሎቬኔ። Oh yes. ቀኝ እጃችሁን ከፍ አድርጉና I want to pray for you in the mighty name of Jesus. ካላቬና ማሳ ፕራዲያና ማንቶ ፕሬሌቬኔ ሜጌሌ ቦራ ላባራ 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 ላባራ። Oh yes. Thank you, Holy Spirit. Thank you, Holy Spirit. የጌታ የእግዚአብሔር መንፈስ እዚህ አለ። ህልውናው በዚህ አለ። መገኘቱ በዚህ አለ። ክብሩ በዚህ አለ። የአእምሮን ጨለማ የገፈፈ የእግዚአብሔር መንፈስ በዚህ አለ። ከአንድ ሰው ልብ ላይ ጨለማን ያነሳ in the mighty name of Jesus. In the mighty name of Jesus. የእግዚአብሔር ቃል ብርሃን በኃይል መጥቷል ወደ ህይወታችን።
በኃይል፣ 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 በኃይል መጥቷል ወደ ህይወታችን። In the name of Jesus, in the name of Jesus, in the name of Jesus. Oh yes. Thank you, Holy Spirit. ካላዲያኖ ማሳፕራላ ቬኔ ሜጌሌ ቦራላ ባራላ ባራ ሼባ ባጋዶሶ ፕሮሎ ቬኔ ሜጌሌ ቦራላ ባራላ። Oh yes, ኢየሱስ። ፓላ ቬኔሜንቶ ፕራዲያኖ ሞሶ ፖሮሎ ቬኔሜያ። In the mighty name of Jesus, Father, we give you praise. Yes. በጌታ በኢየሱስ ስም ብርሃን ተካፈሉ። በጌታ በኢየሱስ ስም ጨለማ ተነሳ። በጌታ በኢየሱስ ስም darkness ተነሳ፣ confusion ተነሳ። In the mighty name of Jesus. የትኛውም አይምሯችሁን ለዘመናት የያዘ ጨለማ በጌታ በኢየሱስ ስም ተገፈፈ። I command freedom, I command freedom. በጌታ በኢየሱስ ስም I command freedom. ነፃነትን ተናገርኩ፣ ነፃነትን አወጅኩ። In the mighty name of Jesus. በጌታ በኢየሱስ ስም ብርሃን፣ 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 ብርሃን። In the mighty name of Jesus. Yes. በጌታ በኢየሱስ ስም ብርሃንን ተናገርኩ። እግዚአብሔር የእጆቻችሁን ስራ በጌታ በኢየሱስ ስም ባረከ። እግዚአብሔር ዘመናችሁን በጌታ በኢየሱስ ስም ይባርክ። እግዚአብሔር አምላክ በፊቱ የምታሳልፉትን ጊዜ ይባርክላችሁ። እግዚአብሔርን የምታገለግሉበት ዘመን የተባረከ ይሁን። እግዚአብሔርን የምታገለግሉበት ዕድሜ የተባረከላችሁ ይሁን። እግዚአብሔርን የምታገለግሉበት ጉልበታችሁ የተባረከ ይሁን። እግዚአብሔርን የምታከብሩበት ሕይወታችሁ በኢየሱስ ስም የተባረከ ይሁን። ኦ ኢየሱስ፣ in the mighty name of Jesus. Oh ሃሌሉያ። እስቲ ከኔ ጋር ተናገሩ። እግዚአብሔር ሆይ በሉ እስቲ። ቃልህን ሰምቻለሁ፣ ተቀብየዋለሁ፣ አምኜዋለሁ። ቃልህን ከሁኔታዬ ጋር ከልምምዴ ጋር አላያይዘውም። በጌታ በኢየሱስ ስም ቃልህ እውነት ነው፣ የሚሰራ ነው። እግዚአብሔር ሆይ፣ ያንተን መንግስት የሽልማት ስርዓት፣ የአሰራር ስርዓት በጌታ በኢየሱስ ስም ሰምቻለሁ። ብርሃን ይሁንልኝ። በጌታ በኢየሱስ ስም ይህ መረዳት ሕይወቴን ይውረስ፣ ሕይወቴን ይውረስ፣ አካሄዴን ይውረስ። በጌታ በኢየሱስ ስም በአጋጣሚ በድንገት በሕይወቴ ላይ የሚሆን ነገር እንደሌለ ዛሬ በርቶልኛል። በጌታ በኢየሱስ ስም ከዚህ ቀን ጀምሮ ሳገለግል፣ ስሰራ፣ ስሰጥ፣ ስወጣ፣ ስገባ፣ በማደርገው ነገር ሁሉ ይህ ስርዓት እንደሚሰራ እያመንኩ አደርጋለሁ። እግዚአብሔር ሆይ፣ አንተ እንዳለህ፣ ለሚጠሩህ ዋጋ እንደምትሰጥ አምናለሁ። In the mighty name of Jesus. በጌታ በኢየሱስ ስም ታማችሁ የመጣችሁ ፈውሳችሁን ተቀበሉ። Receive your healing. የሚያማችሁ ሰዎች በሚያማችሁ ቦታ ላይ እጃችሁን አድርጉ። እዚህም ሆናችሁ ኦንላይን በጌታ በኢየሱስ ስም ፈውሳችሁን ተቀበሉ። Any አስም፣ የትንፋሽ ችግር፣ የጉሮሮ problem፣ የ chest problem፣ የራስ ምታት፣ የአይን በሽታ፣ በጌታ በኢየሱስ ስም በሆድ ውስጥ ያለ በሽታ፣ በየትኛውም የሰውነታችሁ ኦርጋን ላይ ያለ በሽታ በጌታ በኢየሱስ ስም አሁን የተነሳ ይሁን። Receive your healing in the name of Jesus. ከአጥንታችሁ ላይ በሽታ ይነሳ። ከደማችሁ ውስጥ፣ ከነርቫችሁ ውስጥ፣ ከ system ኣችሁ ውስጥ፣ ከየትኛውም የሰውነታችሁ ኦርጋን ላይ በጌታ በኢየሱስ ስም አሁን የተነሳ ይሁን። ከአንገታችሁ በላይ ያለ sickness በጌታ በኢየሱስ ስም አሁን ፈውሳችሁን ተቀበሉ። Receive your healing in the mighty name of Jesus. በጌታ በኢየሱስ ስም የጭንቅላት problem፣ psychological problem፣ depression፣ confusion፣ በጌታ በኢየሱስ ክርስቶስ ስም የትኛውም ጭንቀት out in the name of Jesus. በጌታ በኢየሱስ ስም ጭንቅላታችሁን ለቆ ይሂድ። Emotion ኣችሁ ላይ ያለ በሽታ በጌታ በኢየሱስ ስም ድብርት፣ in the mighty name of Jesus, I command you to leave. Leave them in the mighty name of Jesus. በጌታ በኢየሱስ ስም ፍርሃት፣ ተስፋ መቁረጥ፣ suicidal spirit፣ የሞት ፍርሃት፣ የሞት ሐሳብ በጌታ በኢየሱስ ስም ከቤታችሁ ይነሳ። ከአልጋችሁ ላይ የሞትን መልአክ አነሳሁት። የሞትን መንፈስ በኢየሱስ ስም አነሳሁት።
ከ bedroom ኣችሁ ውስጥ በኢየሱስ ስም አነሳሁት። የትኛውም አይናችሁን ስትጨፍኑ፣ ብቻችሁን ስትሆኑ፣ ጨለማ ሲሆን ህይወታችሁን attack የሚያደርግ the spirit of death and fear በጌታ በኢየሱስ ስም አሁን የተነሳ ይሁን። አሁን ይገልበጥ በጌታ በኢየሱስ ስም። In the mighty name of Jesus። መውጣት መግባታችሁን ባረኩኝ። ልጆቻችሁን ባረኩኝ። የእጆቻችሁን ስራ ባረኩኝ። በልጆቻችሁ ላይ የክርስቶስን ደም አደረግኩኝ። በቤታችሁ በንብረታችሁ ላይ ደሙን አደረግኩኝ። I plead the blood of Jesus in the mighty name of Jesus። የትኛውም ህይወታችሁን በዚህ ሳምንት፣ በዚህ ወር፣ በዚህ ዓመት በጌታ በኢየሱስ ስም በአደጋ ለማድረግ የሚዘጋጅ የጠላት እጅ በጌታ በኢየሱስ ስም በደሙ አጥር ተሰራለት። I put the blood of Jesus in the name of Jesus. In the mighty name of Jesus. የትኛውንም bad news, bad news, bad news, sudden የሆነ attack በጌታ በኢየሱስ ስም በደሙ ተከለለላችሁ። I object it in the mighty name of Jesus. በኢየሱስ ስም የአንድን ሰው ህይወትና ነፍስ ተናጠቅኩኝ። በጌታ በኢየሱስ ስም በምትሰሩበት ስፍራ፣ በምትሄዱበት ስፍራ ሁሉ የእግዚአብሔር ሰላም በእናንተ ላይ ይሁን። ከክፉ ሰዎች ተከልከሉ። ከአመፀኞች ተጠበቁ። ከወንበዴዎች ተጠበቁ። ከ armed robbery ዎች ተጠበቁ። ከ hijacker ኦች ተጠበቁ። ከደም አፍሳሾች በኢየሱስ ስም ተጠበቁ። በጌታ በኢየሱስ ስም ከክፉዎች ተጠበቁ። ከተንኮለኞችና ከቀናተኞች በኢየሱስ ስም ተጠበቁ። In the mighty name of Jesus. ህይወታችሁን የምሬት፣ የሐዘን፣ የጭንቀትና የፍርሃት ለማድረግ የሚሰሩ ሁሉ በጌታ በኢየሱስ ስም መንገዳቸው በእሳት የታጠረ ይሁን። In the mighty name of Jesus. ይሄ ሳምንት የኛ ነው። በዚህ ሳምንት እግዚአብሔር ዋጋን የሚከፍላችሁ ሳምንት ይሆንላችኋል። የዘመናት ዋጋችሁ ተመልሶ የሚመጣበት፣ reward ኣችሁን የምታዩበት፣ እግዚአብሔር ለካ ዋጋ ይከፍላል የምትሉበት፣ ለካ እግዚአብሔር ያያል የምትሉበት፣ እግዚአብሔር ይሰማል የምትሉበት በጌታ በኢየሱስ ስም የካሳና የተሃድሶ የ reward ሳምንት ይሆንላችሁ። በዚህ እሁድና በሚቀጥለው እሁድ መሃል በጌታ በኢየሱስ ስም ምስክርነት ይኑራችሁ። Come back with testimony። እየሳቃችሁ ተመለሱ። ደስ እያላችሁ ተመለሱ። እልል እያላችሁ ተመለሱ። እግዚአብሔር ረዳኝ እያላችሁ ተመለሱ። እግዚአብሔር አገዘኝ እያላችሁ ተመለሱ። በኢየሱስ ስም መልሳችሁ በሐዘን አይሁን፣ በጭንቀት አይሁን። ፓአዶሳ ፕራቬና in the mighty name of Jesus. በጌታ በኢየሱስ ክርስቶስ ስም እግዚአብሔር ፊቱን በእናንተ ላይ ያብራ። በጌታ በኢየሱስ ክርስቶስ ስም መውጣት መግባታችሁ ሁሉ የተባረከ ነው። You are blessed in the mighty name of Jesus. ለእግዚአብሔር ክብር ስጡ። ሃሌሉያ። Thank you.